ኦንላይን የምንማረውን የዛሬውን መርሃ ግብር ዛሬ እንጀምራለን። በዚህ ዓመት ያለውን የኦንላይን መርሃ ግብር በተለየ መልኩ በአንድ ርዕሰ ጉዳይ ግን ደግሞ በሕይወታችን ብዙ ነገሮችን የሚዳስስ የጥበበኛው ሶሎሞን የምስጋና መጽሐፍ መኃልየ መኃልይ ለእኛ በሚመጥን፣ ለእኛ በሚገባን መልክ በሕይወታችንም ውስጥ ስራ እንዲሰራ በሚመችና በሚገባን መልኩ በጠቅላላው ሊቀ ሊቃውንት መምህራችን ስምዐኮነ ያስተምሩናል። ተከታታይ ነው። ስለዚህ በጽሞና ማዳመጥ እንደዚሁም ደግሞ መጽሐፉን ቀድሞ ማንበብ በአማርኛውም ስላለ አንብቦ ለመምህራችን ይሄኛው ቃል ምንድን ነው የሚለው፣ ይሄ ሀሳብ ምን ለማስተላለፍ ተፈልጎ ነው የሚለውን በጥያቄም ጭምር የበለጠ ምስጢር ስለሚገለጥ ከጊዜ ማጠር ምክንያት እሳቸው ያልሄዱበትን ደግሞ እናንተ ስትጠይቁ የበለጠ የመማር እድል ይሰጣል እና ከምትማሩትም ተነስታችሁ ከመጽሐፉም ስታነቡት በጠቅላላው መጽሐፉን የምንረዳበትን framework ወይም አቅጣጫ ያሳዩናል፣ በምን መልኩ መረዳት እንዳለብን ማለት ነው። ያንን ከተማርን በኋላ በዛ ልንረዳው የሚገባንን በዛ እንረዳዋለን። ውጭ በሆነና ደግሞ ጥያቄ ሊፈጥርብን የሚችለው ነገር ላይ ደግሞ ጥያቄ እየያዝን እየጠየቅን መማማሩ የበለጠ ውጤታማ ያደርጋል እና ያልገባችሁ ነገር ሲኖር ዝም ብላችሁ አድምጣችሁ ብቻ መሄድ የለብንም የሚለውን ነው ማስተላለፍ የምፈልገው። ጠያቂዎች መሆን አለብን። ከዛ ጠይቀን የተረዳነውን ነገር ደግሞ ለሌሎቹ ለማስረዳት ይቀለናል እና በያላችሁበት በቤታችሁ ሆናችሁ እንደው እንትናችን ስማችን display ሆኖ እዚህ active ሆኖ እኛ ግን ሌላ ስራ ላይ engaged መሆን የለብንም። ቁጭ ብለን በስነ ስርዓት ልንማረው የሚገባ ትምህርት ነው። በእግዚአብሔር ፊት ነው ሁላችንም ያለነው እና ስለዚህ በተቻለ መጠን አይምሯችንን ሰብስበን በልባችን ሆነን መማር አለብን። ይህ ሁላችሁ የምታደርጉት ነው። እንደው እንደ ማሳሰቢያ ነው ለመናገር የፈለግኩት። ስለዚህ ከትምህርቱ መጨረሻ ላይ ጥያቄ ጊዜ ይኖረናል። እሱን እናደርጋለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ቀሲስ ዶክተር ኃይለ ኢየሱስ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በዚህ መንገድ የእግዚአብሔርን ቃል የምትሰሙ ሁላችሁም በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? ሰላም ጤና ይስጥልን ብያለሁ። ቀሲስ ቡራኪዎት ይድረሰኝ ይፍቱኝ ብያለሁ። ድምፄ ይሰማ ይሆን?
ይሰማል። አዎ፣ ይሰማል።
በጣም ጥሩ። እሺ፣ አምላካችን እግዚአብሔር በምሕረቱ በቸርነቱ እስካሁኗ ሰዓት ድረስ ጠብቆን በዚህ ሁኔታ በዚህ መድረክ ተገናኝተን ቃሉን እንድንነጋገር ስለረዳን ስለፈቀደልን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይድረሰው። እንግዲህ የእግዚአብሔር ቤተሰቦች፣ እግዚአብሔር በአንድም በሌላም ይናገራል ብሎ በኢዮብ መጽሐፍ ተጽፎ እንደምናነብ እግዚአብሔር በዚህ መንገድ ሊያስተምረን ከፈለገ እኛ ባሮቹ ባለንበት ቦታ ሆነን መስማት ይገባናል። መቼስ እግዚአብሔር የተናገረበት ቦታ ሁሉ መቅደስ ነው አደለ? እግዚአብሔር ሳሙኤልን በቤተ መቅደስ አነጋግሮታል ወይም ጠርቶታል። እግዚአብሔር ሙሴንና ኤልያስን ያነጋገረ ደግሞ በታቦር ተራራ ላይ ነው፣ በባዶ ሜዳ ላይ ማለት ነው። እግዚአብሔር ሙሴንም የጠራውና ያነጋገረውም በሲና ምድረ በዳ ላይ ነው። እግዚአብሔር የወደደው ቦታ ላይም ቢያነጋግር ቃሉ ቃሉ ነው፣ አይለወጥም። ሰማይና ምድርን ያጸናበት የሰራበት ቃሉ ነው፣ እኛን ያዳነበት ቃሉ ነው ብሎ አምኖ መቀበል ይገባል። የትም ቦታ ብንሆን፣ እንዴትም ብንኖር፣ በየትም አይነት ሁኔታ ቢሆን ሊናገረን ከመጣ እግዚአብሔር መስማት ይገባል።
በዮሐንስ መጥምቅ ዘመን ለውሃ ቀጂው ለእንጨት ሰባሪው እግዚአብሔር ቃሉን የላከው ባሉበት እንጨት በሚሰብሩበት ውሃ በሚቀዱበት ቦታ ላይ እያሉ ነው ቃሉን የላከላቸው እንጂ በአይሁድ ቤተ መቅደስ ውስጥ እስኪሰበሰቡ ድረስ አልጠበቃቸውም እግዚአብሔር። ባሉበት ቦታ ሆኖ ግን ቃሉ ያስፈልጋል። ይሄ ማለት የትኛውም ቦታ ላይ ብንኖር ከሚያስፈልጉን ነገሮች ቀዳሚው የእግዚአብሔር ቃል እንደሆነ፣ ምክንያቱም ነገሮች ሕይወት የሚጀምረው ከእግዚአብሔር ቃል ስለሆነ ነው። ብርሃን የጀመረው ከእግዚአብሔር ቃል አይደል? እንደምታውቁት ለይኩን ብርሃን ብሎ እግዚአብሔር ሲናገር ነው እና ሁሉም ነገር የሚጀምረው ከእግዚአብሔር ቃል ነው። ከምንም የሚጀምር ነገር የለም። እኛ ራሳችን መፈጠራችን የሚጀምረው፣ ሕልውናችን የሚጀምረው ከእግዚአብሔር ንግግር በኋላ ነው እና ከእግዚአብሔር ቃል የማይጀምር ምንም አይነት ሕይወት ስለሌለን በያላችሁበት በያለንበት ቦታ ሆነን በእያንዳንዱ ቀን በናፍቆት ልንሰማው የሚገባ ነገር አንዱ ቃሉ ስለሆነ እንደው በዚህ ሁኔታ ቃሉን እንድንሰማ ስለፈቀደልን ስለረዳን ለእግዚአብሔር ምስጋና እያቀረብን ወደ ትምህርታችን ነው የምንገባው ማለት ነው። ምንድን ነው ይሰማችኋል?
ይሰማል መምህር፣ ይሰማል። አዎ ለእኔ ይሰማኛል። ምናልባት የማይሰማ ከሆነ
አዎ፣ የሆነ
ይሰማል።
መልእክት ይሰማል የሚል ነው የተጻፈው።
የኮምፒውተሩ ላይ የማይሆን መልእክት ገባና እሱ ነው የረበሸው እና ድምፄን የሚያጠፋው እሱ ነው። ይሁን። ለማንኛውም እንግዲህ በዚህ ሁኔታ ትምህርታችንን እንቀጥላለን። የዛሬው ርዕሳችን ሁላችሁም የምታውቁት መጽሐፍ ነው። እሱን ነው የምንጀምረውና የምናጠናው። ምናልባትም እግዚአብሔር ፈቅዶ ከጨረስን አሁን ባለንበት እኔም እዚህ ባለሁበት ሁኔታ ጨርሼ መሄድ የምችል ከሆነ እንሞክራለን። ካልሆነ ግን አገሬ ሁኜ መጨረስ የምችለው ያው የኦንላይን መርሃ ግብር እንደመሆኑ መጠን እዛም ሁኜ መጨረስ የምችልበት
አቤት።
እድል ይኖረኛል እና በዛ ሁኔታ ልንጨርሰው የምንችለው ትምህርት ነው የምንጀምረው ዛሬ። ስለዚህ እንደውም በስንት ሳምንት እንደምንጨርሰው እውነት ለመናገር አልለካሁትም። ገና ትምህርቱን አዘጋጅቼ ስላላስቀመጥኩት ማለት ነው። ዛሬ ነው ማዘጋጀት የጀመርኩትና ዛሬ መግቢያውን ነው የማስተምረው ወይም የማስጠናችሁ። ግን በደንብ እንድናጠናው እፈልጋለሁ። ከሌሎች መጻሕፍትም ጋር የሚዛመድ ትምህርት ስላለው እያዛመድን ከሌሎች መጻሕፍትም ጋር ቅዱስ መጽሐፍ ያው እንትንም ነው፣ አንዱ ከአንዱ ጋር የሚገናኝበት መንገድ አለው እና በዛ መንገድ እያገናኘንም ማጥናት ስለሚገባን በደንብ በስነ ስርዓት በደንብ አድርገን ምስጢሩን በደንብ ፈተን ከሌሎችም አብያተ ክርስቲያናት ትርጓሜ ጋር እያነጻጸርን መመልከት ስለሚገባን እሱም በደንብ እንድናይ እፈልጋለሁ። የምናነሳው ርዕስ ዛሬ መኃልየ መኃልይ ዘሰሎሞን የሚል ነው። እስኪ ሁላችሁም በያላችሁበት ድምፃችሁ ባይሰማም እንድትሉ እፈልጋለሁ ከኔ ጋራ። ምክንያቱም በንባብ ብዙ ጊዜ ብዙ ሰዎች ሲሳሳቱ ስለማይ ነው። አንዳንዶቹ መኃልየ መኃልይ የሚሉ አሉ እና ሌላም አነባበብ የሚያነቡ አሉ እና እስኪ ሁላችሁም በያላችሁበት ድምፃችሁን ሳታሰሙ ግን እንድትሉ እፈልጋለሁ እና መኃልየ መኃልይ ዘሰሎሞን የሚል ርዕስ ነው የምናነሳው። መኃልየ መኃልይ ዘሰሎሞን ከመዝሙራት ሁሉ የሚበልጥ የሰሎሞን መዝሙር ማለት ነው ወደ አማርኛ ሲለወጥ። በእኛ ቤተክርስቲያን መተርጉማን ዘንድ ስባሄያተ ስባሄያት ብለው ይተረጉሙታል ወይም ያቀኑታል ማለት ነው። ግዕዙን በግዕዝ ሲተረጉሙት ስባሄ ስባሄያት፣ ስባሄ ስባሄያት ማለት ያው መኃልየ መኃልይ ማለት ነው። ግዕዙን በግዕዝ ስንፈታው ወይም ከመዝሙራት የሚበልጥ መዝሙር፣ የመዝሙራት ሁሉ መዝሙር የሆነ ለማለት የምንጠቀምበት መዝሙር ነው። ይሄ የሰሎሞን መዝሙር ማለት ነው። ይሄ እንግዲህ መኃልየ መኃልይን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ትቀበለዋለች? ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስታወሻም የምትይዙ ካላችሁ እንዲመቻችሁ አድርጌ ለመናገር ሞክራለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መኃልየ መኃልይ ዘሰሎሞን ምን ብላ ታስተምራለች የሚል ርዕስ ነው አሁን የምናነሳው። የመጽሐፉን ርዕስ እንዲህ ከፈታነው፣ እንዲህ ከተረጎምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መኃልየ መኃልይ ዘሰሎሞን ምን ብላ ታስተምራለች የሚለውን የተወሰኑ ነጥቦችን ለማየት ያዘጋጇቸው ትምህርቶች አሉ። እነሱን ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጻሕፍትን በቀኖና ደንግገው ከተቀበሉ ጥንታውያን አብያተ ክርስቲያናት መካከል አንዷ ናት። ይሄም ከሐዋርያት ጀምሮ ሲወርድ ሲዋረድ የመጣውን የመጻሕፍት ቀኖና መሰረት ያደረገ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዋ የመጻሕፍት ቀኖና የምንለው ማለት ነው። የመጻሕፍት ቀኖናችን በዋናነት የፍትሐ ነገሥት አንቀጽ 2ን መሰረት ያደረገ ነው። ፍትሐ ነገሥት አንቀጽ 2 ላይ የመጻሕፍት ቀኖና የተደነገገበት የተጻፈበት አንቀጽ ነው። ከዚያ አትጨምሩ ከዚህም አትቀንሱ ተብሎ የተሰጡን 81 መጻሕፍት ናቸው። በነገራችን ላይ ያው ከአብያተ ክርስቲያናት ከግሪኮችም ሆነ ከሮማውያን እንዲሁም ከፕሮቴስታንትም በተለየ ሁኔታ 81 መጻሕፍትን በመቀበል እኛ ትልቁን ቁጥር በመያዝ እኛ የመጀመሪያ ይመስለኛል። ከኛ በላይ ሚይዝ ያለ አይመስለኝም። በአይሁድ ጉባኤም የተወሰነው ቁጥር ትንሽ ነው። ለዚያውም ብሉይ ኪዳን ላይ ብቻ ነው። ከብሉይ ኪዳኑም የማይቀበሉት አለ አይሁድ። በእኛ ዘንድ ግን የምንቀበላቸው 81 መጻሕፍት አሉ። ዘእዙዝ ተወክፎቶን መጻሕፍት አምላካውያት ተብለው የተጠሩ ሊቀበሏቸው የሚገባ አምላካዊ ሀሳብ ያላቸው በመንፈስ ቅዱስ የተጻፉ መጻሕፍት እኒህ ናቸው ተብሎ የተወሰነልን በቀኖና የተቀመጠልን አለ። እኛ ሁሉም ነገራችን በቀኖና የተወሰነ ነው። እንግዲህ የቤተክርስቲያናችን እንደምታውቁት ማለት ነው። ከህንፃ ቤተክርስቲያን አሰራራችን ጀምሮ እስከ አጠቃላይ ሁለንተናዊ ኑሯችን ወደ ሰማይ እስከምንወሰድበት ጊዜ ድረስ ኑሯችን በጠቅላላው በዘንግ የተለካ ወይም በቀኖና የተለካ ነው። ይሄ ቤተክርስቲያን ያለ ቀኖና መኖር እንዳትችል እግዚአብሔር ሕግ አስቀምጧል። ዮሐንስ በራእይ ካያቸው ነገሮች መካከል አንዱ የቤተክርስቲያን ቀኖና ነው። ዮሐንስ በራእይ ካያቸው ነገሮች አንዱ ይሄ በራእይ ሳይቀር የተገለጠልን ቀኖና በቀኖና መኖር እንዳለብን ዮሐንስን ያህል መምህር በቀኖና መኖርን አይቶልናል ማለት ነው ከእግዚአብሔር ዘንድ። ይሄ በዮሐንስ ራእይ ምዕራፍ 11 ላይ ተመልከቱት ሁላችሁም። የዮሐንስ ራእይ ምዕራፍ 11 ከቁጥር 1 ጀምሮ ስትመለከቱ ወተውህበኒ ህለተ ወርቅ ነው የሚለው። ዮሐንስ መልአኩ ሲያሳየው የወርቅ ዘንግ ተሰጠኝ ይላል። ሐዋርያው ቅዱስ ዮሐንስ የወርቅ ዘንግ ተሰጠኝ። እንደው መጽሐፍ ቅዱሱም አጠገቤ ስላለ ቃል በቃል ላነበው እችላለሁ። የዮሐንስ ራእይ ምዕራፍ 11 ነው ያልኩት። ምን ይላል በአማርኛው? በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፣ ተነሳና የእግዚአብሔርን ቤተ መቅደስና መሠዊያውን የሚሰግዱበትንም ለካ። የውጩ አደባባይ ግን ለአሕዛብ ተሰጥቷልና ተው አትለካ፣ እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል እያለ ይቀጥላል። ወደዚያ ሌላ ሀሳብ ይዞ ነው የሚቀጥለው። እዚህ ላይ ግን በዋናነት የወርቅ ዘንግ ብሎ የገለጠው ቀኖና ቤተክርስቲያንን ነው። ወርቅ ጽሩይ ነው እንደሚታወቀው። ቀኖና ቤተክርስቲያንን በመንፈስ ቅዱስ የተገለጠ በአበው የተመጠነ ስለሆነ እንደ ወርቅ የጠራ ነው። ይህንን የሚሰግዱበትንና መሰዊያውን ለካ ነው የሚለው። ይሄ ያለ ቀኖና የምትኖር ቤተክርስቲያን እንደሌለች የእግዚአብሔር ቤተክርስቲያን ከሆነች በቀኖና የምትኖር መሆኗን ነው የሚያሳየው። ሐዋርያት ባስተማሩበት ጊዜ ሁሉ ያለ ስርዓት የሚሄዱትን ገስጿቸው እያሉ ነው ሲያስተምሩ የነበረው እና መስዋዕታችንም ቀኖና አለው፣ ጸሎታችንም ቀኖና አለው፣ ጋብቻችን ቀኖና አለው፣ ምንኩስናችን ቀኖና አለው፣ ድንግልናችን ቀኖና አለው። ሌላውም ነገራችን በቀኖና የተለካ እንዲሆን ተቀምጧል ማለት ነው እና ከነዚያ በቀኖና ከሚደነገጉት ነገሮች መካከል አንዱ መጻሕፍቶቻችን ናቸው ማለት ነው። ዝም ብሎ እንደው የእግዚአብሔር መልእክት አለው ብለን ደስ ስላለን ወይም በጥሩ ቋንቋ ስለተጻፈ አንድን መጽሐፍ ልንቀበለው አንችልም ማለት ነው።
ኧረ እባካችሁ ድምፅ እባካችሁ mute አድርጉልን።
አዎ እየተሰማ ነበር አይደል?
አዎ ሰው ይሰማል።
ጥሩ ነው። አብራችሁኝ የምታወሩ ሰዎች ያው እንግዲህ ስንጨርስ አብረን እንዘምራለን። እስከዛ ድረስ እንድትታገሱ ጠይቃለሁ። ባጭሩ እንደዚህ ባለ የቀኖና መንገድ ነው የመጣ ነው እና የምንሄደውም እንደዚያ ስለሆነ እኛ 81 የቀኖና መጻሕፍት አሉን። ከነዚያ 81 መጻሕፍት መካከል 46ቱ የብሉይ ኪዳን መጻሕፍት ናቸው። ከ46ቱ ደግሞ አንዱ መኃልየ መኃልይ ዘሰሎሞን እንደሆነ አባቶቻችን ሰለስቱ ምዕት በቀኖና አረጋግጠው ሰጥተውናል ማለት ነው። እና ስለዚህ ምንድን ነው የኢትዮጵያ ቤተክርስቲያን ስለ መኃልየ መኃልይ ዘሰሎሞን ምን ብላ ታስተምራለች? ይህንን የምላችሁ ለምንድን ነው? በተለያዩ ሰዎች የተለያየ መላምት ስለሚሰጥ ነው። በተለይ ስለዚህ መጽሐፍ ማለት ነው። በእርግጥ በዚህ መጽሐፍ ላይ ብቻ አይደለም። አጥኚዎች ወይም በዓለም ላይ ብዙ ሰዎች ክርክር የሚያነሱት በዚህ መጽሐፍ ላይ ብቻ አይደለም። በሌሎቹ መጻሕፍት ላይ ክርክር ይነሳል። በተለያዩ አብያተ ክርስቲያናት፣ በፕሮቴስታንትም ሊሆን ይችላል፣ በሌሎች አብያተ ክርስቲያናት፣ አሃት አብያተ ክርስቲያናትም ሆነ ከዛ ውጭ ባሉት አብያተ ክርስቲያናት በቅዱሳት መጻሕፍት ጉዳይ ክርክር ይነሳል። በአመዛኙ ያመንበትንና አባቶቻችን የሰጡንን ብቻ ይዘን ስለምንኖር ነው እንጂ ክርክር የሚነሳባቸው መጻሕፍት አሉ። ከኦሪት ዘፍጥረት ጀምረን ማለት ነው። ጸሐፊያቸው ማን ነው በሚለው ራሱ የማይስማሙ ሰዎች በጣም ቀላል አይደለም፣ ብዙ ናቸው። የተጻፈበትን ዘመን በተመለከተ፣ ይዘቱን በተመለከተ፣ የመጀመሪያው እንዲህ አልነበረም የሚሉ ቀላል አይደሉም። በጣም ብዙ ሰዎች አሉ። እና ለዚህ ነው ለይቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መኃልየ መኃልይ ዘሰሎሞን ምን ብላ ታምናለች ወይም ምን ብላ ታስተምራለች የሚለውን ነገር ያነሳሁትም ከዚህ የተነሳ ነው። ስለዚህ የመጀመሪያው ቀኖናዊ መጽሐፋችን ነው ማመን ያለብን፣ መቀበል ያለብን ዋናው ነገር በቃ መኃልየ መኃልይ ዘሰሎሞን ቀኖናዊ መጽሐፋችን ነው፣ ወይም በቀኖና ተቀብለን የያዝነው መጽሐፍ የሚለውን በደንብ ማጥናት መያዝ።
ይቀጥሉ ሊቀ ሊቃውንት።
እሺ፣ አመሰግናለሁ ስለምታዳምጡኝ። ስለዚህ እንደው ለማዳመጥ ሞክሩ በተቻላችሁ መጠን። ካልቻላችሁ ደግሞ እንግዲህ ምንም ማድረግ አይቻልም። አስቸኳይ ጉዳይ ሲኖርባችሁ ደግሞ ወጥታችሁ እንድታወሩ እንፈቅዳለን። ስለዚህ ከጥንት ጀምሮ ሲነበብ ሲተረጎም የመጣ መጽሐፍ ነው መኃልየ መኃልይ ዘሰሎሞን። ሌላውና ሶስተኛው ከ46ቱ የብሉይ ኪዳን መጻሕፍት አንዱ ነው ብለን እናምናለን። እሱ ቅድም ያልኩት ጋር ተገናኝነት አለው። ከሰሎሞን አምስት መጻሕፍት መካከል አንዱ ነው ብለን እናምናለን። አንዳንድ ደራሲዎች ወይም ተመራማሪዎች ሰሎሞን የጻፈው መጽሐፍ አይደለም ብለው የሚያስቡ ሰዎች ስላሉ ነው። እሱን ወደ ኋላ ላይ ደግሞ እንመጣበታለን። የአንዳንድ ሰዎችን አስተሳሰብ በምንገመግምበት ጊዜ ስለ መጽሐፉ ማለት ነው። እሱን የምናነሳ ይሆናል። እኛ ግን ሰሎሞን አምስት መጻሕፍትን ጻፈ ብለን ነው የምናምነው። ከእነዚያ መካከል አንዱ መኃልየ መኃልይ ዘሰሎሞን ነው ብለን እናምናለን። እንደ መነሻ የሚወሰደው በአጥኚዎች ዘንድ ለማለት ነው። የብሉይ ኪዳን መምህራን ያንን መነሻ አያደርጉም። ምክንያቱም በመኃልየ መኃልይ ዘሰሎሞን ላይ ምንም አይነት ጥያቄ ስለሌላት ቤተክርስቲያኒቱ ማለት ነው፣ ጥያቄ ስለሌላት አንስተን አናውቅም። ግን በአጥኚዎች ዘንድ አንደኛ ነገሥት ምዕራፍ 4 ቁጥር 30 ላይ ያለው ነው የሚወሰደው። አንደኛ ነገሥት ምዕራፍ 4 ቁጥር 30 ላይ ያለው ቃል መኃልየ መኃልይ የሰሎሞን መጽሐፍ ነው ለማለት እንደ ምክንያት ይወሰዳል። ያ መጽሐፍ ሰሎሞን ጥበብ የተገለጠለት ንጉሥ ነው እንደሚታወቀው። ከነገስታት እሱ ነው የሚመስል ሰው የለም። ከሊቃውንትም ልክ እንደዛው የሚመስለው የሌለ በጣም ጥበበኛና አስተዋይ ሰው ነው። በጣም ብዙ ምሳሌያትን የተናገረና ብዙ የጥበብ ቃላትን ያስቀመጠ ሰው ነው። ያውም ደግሞ ብዙ መኃልያት ያሉት ሰው እንደሆነ መጽሐፈ ምሳሌ ቅድም የጠቀስኩላችሁ የአንደኛ ነገሥት ምዕራፍ 4 ቁጥር 30 ላይ መመልከት ትችላላችሁ ማለት ነው። እንዲያው እሱ ብቻ ሳይሆን እውነት ለመናገር የሰሎሞን ናቸው የሚባሉ መጻሕፍትን በሙሉ ስንመለከት፣ እንግዲህ በቅዱሳት መጻሕፍት አጠናን ደረጃ ስንመለከት ቅዱሳት መጻሕፍት በተለይ የብሉይ ኪዳን በአምስት ከፍለን እናጠናው እንችላለን ብለን እናምናለን። እዛ ላይ ስንከፍል የጥበብ ክፍል ተብለው ከሚጠሩት ክፍሎች ውስጥ የሚመደቡት የሰሎሞን መጻሕፍት ናቸው። የጥበብና የመዝሙር ክፍል ተብለው ከሚጠኑት መጻሕፍት መካከል ማለት ነው። እና በመጽሐፍ ቅዱስ ውስጥ የጥበብ ክፍል እንዲኖር ያደረጉት የሰሎሞን መጻሕፍት ናቸው። ተመሳሳይነት አላቸው። መጽሐፈ ምሳሌንም መጽሐፈ ጥበብንም ብናይ፣ መጽሐፈ መክብብንም ብንመለከት ተመሳሳይነት ያላቸው አካሄድ፣ አጻጻፍ ያላቸው ናቸው እና የአንድ ሰው መሆናቸውን ሊገልጡ የሚችሉ ብዙ ምልክቶች ማግኘት እንችላለን መጻሕፍቱን ስናገናዝባቸው ማለት ነው። እና የአንድ የሰሎሞን መጻሕፍት መሆናቸው ምንም ጥርጥር ሊገባን አይገባም በዚህ ላይ ማለት ነው። ስለዚህ ከሰሎሞን አምስት መጻሕፍት መካከል አንዱ ነው ብለን እናምናለን። መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ እና መኃልየ መኃልይ ዘሰሎሞን፣ መጽሐፈ ተግሳጽ፣ እነዚህ የመጽሐፈ መክብብ ሆኖ የሰሎሞን አምስት መጻሕፍት የሚባሉት እነዚህ ናቸው ማለት ነው። ሌላው እና አራተኛው በቤተ ክርስቲያናችን በጣም የሚገርመው ቅዱስ ያሬድ ዜማ ከሰራላቸው የመጽሐፍ ቅዱስ ክፍሎች መካከልም አንዱ ነው። ይሄ መኃልየ መኃልይ ዘሰሎሞን ቅዱስ ያሬድ ዜማ ከሰራላቸው የመጽሐፍ ቅዱስ ክፍሎች መካከል ይመደባል። ቅዱስ ያሬድ በምዕራፍ ውስጥ እያስገባ የሚዘምራቸው የዳዊት መዝሙራት አሉ። ከዚያ ውጭ ደግሞ ያው መጽሐፍ ቅዱስን ያልለቀቁ በጣም ብዙ ትርጓሜዎች አሉ። በቅዱስ ያሬድ ድርሰት ውስጥ የነቢያትንም ትንቢት እየተረጎመ በሐዲስ ኪዳን የዘመረበት ክፍል ይገኛል። በዋናነት ግን ራሱን ችሎ አንድ ወንበር ነው። ይሄ የመኃልየ መኃልይ ዘሰሎሞን እንደ አንድ ወንበር እንማረዋለን በዜማ ቤት ማለት ነው። እና ራሱን ችሎ ዜማ ተዘጋጅቶለታል። ይሄ የሰሎሞን መኃልይ የሚዜምበትም ራሱን የቻለ ወቅት አለው። በቤተ ክርስቲያን በጽጌ ወቅት ጽጌ እስከሚያልፍ ድረስ አምስትም ሆነ ስድስት የጽጌ ሳምንታት በእነዚያ ቅዳሜ ቅዳሜ የሚዘመረው መዝሙር የሰሎሞን መኃልይ ነው። እና ምቅናይ የሚባል ሁሉ ዜማ አለ፣ በቤተ ክርስቲያን አገልግሎት አለ። እሱ ከሰሎሞን መኃልይ የተውጣጣ ነው። በሰርግ ጊዜ፣ በስርዓተ ተክሊል ጊዜ እናደርሰዋለን። መጽሐፈ ተክሊሉ ያዛል። በሌላም እንግዲህ እንዲህ እንዲህ አይነት አገልግሎቶቹን ይሰጣል የሰሎሞን መኃልይ ማለት ነው። እና ዜማ ከተደረሰላቸው በዜማም ከምናመሰግንባቸው መዝሙራት መካከል የሰሎሞን መኃልይ በዋናነት የሚጠቀስ ነው ማለት ነው። እና የሰሎሞን መኃልይ ብዙ አገልግሎቶች ያሉት ነው። በዚህ መንገድ እንግዲህ ቤተክርስቲያን ከመተርጎምም አልፋ ከማንበብም አልፋ ዜማ ሰርታለት የምታመሰግንበት እንደሆነ ሊታወቅ ይገባል ማለት ነው። እንዲያው በዘመነ ጽጌ በዚህ በአይሁድም ዘንድ በነገራችን ላይ የጸደይ ወቅት መዝሙር ተብሎ ነው የሚታወቀው። የሰሎሞን መኃልይ የጸደይ ወቅት መዝሙር ተብሎ ይጠራል። ይሄ የጸደይ ወቅት መዝሙር በእነሱ ጸደያቸው፣ የእኛም ጸደይ እንደምታውቁት ከመጋቢት 26 ነው የሚጀምረው። የኛ የጸደይ ወቅት እስከ ሰኔ 25 ድረስ ይቀጥላል የጸደይ ወቅት። በዚያ ወቅት የሚዘመር ነው በእነሱ ሀገር። ያ በእነሱ ሀገር የመኸር ወቅት ነው ያ። እኛም በመኸር ወቅት ነው የምንዘምረው። ይሄ መጸው ነው በእርግጥ በእኛ የሚሆነው፣ ግን የመኸር ወቅት ላይ የሚዘመር መዝሙር ነው። ለምን ከተባለ እንደ መነሻ የሚወሰደው መኃልየ መኃልይ ምዕራፍ 2 ቁጥር 8 ላይ ያለው ጥቅስ ነው። በዚያ ወቅት እንዲዘመር ከሚያስገድዱ ነገሮች በውስጡ በእርግጥ ስለ አበቦች ነው የሚያወራው። የሱፍ አበባ እያለ ነው የሚመስላት ሙሽሪትን እና ስለ አበቦች ነው የሚናገረው። ወቅቱም ደግሞ በእኛ የአበባ ወቅት ስለሆነ በዚያ ሰዓት እንዘምረዋለን ማለት ነው። ይህንን ያው ነገረ ማርያም ስላለበት በኋላ ላይ ስለ ይዘቱ ስናነሳ ስለምናነሳው ብዬ ነው እንጂ በዘመነ ጽጌ እንዲዘመር ከሚያስገድዱ ነገሮች መካከል ይዘቱ ነው። በዋናነት በዚያ ወቅት እንዲመደብ ያደረገው ይዘቱ ነው። በቤተክርስቲያናችን የሚዘመሩ መዝሙራት እንደ ይዘታቸው ነው። ከወቅቱ ጋራ እንዲዛመዱ እንዲገናኙ ተደርገው ነው የሚዘመሩት እና ከነዚያ አንዱ መኃልየ መኃልይ ዘሰሎሞን ነው። ከመተርጎምም አልፎ በማህሌት ውስጥ የሚዘመርለት መሆኑን ማወቅ ስላለብን ነው ይህንን ማነሳው። ሌላው እዝራ መልሶ ከጻፋቸው መጻሕፍት መካከልም አንዱ ነው ይሄ መጽሐፍ። እንደው ሌሎቹ እንደሚሉት ልብ ወለድ እንዲሁ ዝም ብሎ ተርታ መጽሐፍ ቢሆን ኑሮ እንደገና ለእዝራ መልሶ አይገልጽለትም ነበረ እግዚአብሔር። በነገራችን ላይ ግልጽ ለማድረግ ያክል እዝራ መልሶ የጻፈው ነው ብለን ስንናገር ምን ማለታችን ነው? የብሉይ ኪዳን መጻሕፍት በእስራኤል ተማርከው ፋርስ ባቢሎን ሲወርዱ ጠፍተው ነበረ። ጥቂት በቁምራን ዋሻ ውስጥ ከተገኙ ትራፊ መጻሕፍት በቀር የተገኘ መጽሐፍ የለም። እስራኤል ከፋርስ ባቢሎን እንደገና ከስደት ሲመለሱ የተገኘ ብዙም መጽሐፍ የለም። የመጻሕፍት ቅሪት ጠፍቶ ነበር ማለት ነው በጠቅላላው። ሁለት ጊዜ የመጻሕፍት መጥፋት ገጥሞናል። በነገራችን ላይ አንደኛው እስራኤል ተማርከው ፋርስ ባቢሎን ሲወርዱ ነው። ይሄ የብሉይ ኪዳን መጻሕፍት የጠፉበት ዘመን ነው። አንዳንዶቹ የተወሰኑት በኋላ ላይ በቁምራን ዋሻ፣ ይሄ ቁምራን ዋሻ ማለት በዮርዳኖስ በረሃ አካባቢ የሚገኝ ዮሐንስ መጥምቅ የተነሳበት እና የሰበከበት አካባቢ ነው። ያ እዛ አካባቢ ላይ የተገኙ መጻሕፍት አሉ ተቀብረው፣ እስራኤል ሲሰደዱ ቀብረዋቸው በኋላ ላይ እረኞች ያገኙት፣ የፍየል ጠባቂዎች ናቸው ያገኙት ነው የሚባለው። የተገኙ መጻሕፍት አሉ የተወሰኑ። በኋላ ላይ ደግሞ በሐዲስ ኪዳን እንደገና በዚህ በዲዮቅልጥያኖስ ዘመን መጻሕፍት ጭራሽ የጠፉበት ዘመን ነበረ እና በጣም የሚገርሙን መጻሕፍትን በመመለስ በጣም የረዱን ሁለት ሰዎች ናቸው። በሐዲስ ኪዳን ዮሐንስ አፈወርቅ ነው። የዮሐንስን ራእይ ሳይቀር መልሶ ያየልን እና ደግሞ የጻፈልን ዮሐንስ አፈወርቅ እንደሆነ በቤተክርስቲያናችን በሚተረከው ትውፊታዊ ታሪክ ወይም የአንድምታ ታሪክ ላይ እንረዳለን ማለት ነው። በብሉይ ኪዳን ደግሞ ዕዝራ ነው መልሶ የጻፋቸው። 40 ቀን ከምግብ ተከልክሎ ነው ሱባኤ ገብቶ መጻሕፍቱ ተገልጸውለት ጸሐፊ መድቦ፣ ከ30 በላይ ጸሐፊዎች መድቦ ነው እንደገና መጻሕፍቱ እንዲጻፉ ያደረገው ማለት ነው። እና እንደነበሩ ሆነው የነቢያት ትንቢታቸው እና ሌሎችም የሰሎሞን መጻሕፍት ሌሎችም እንዲጻፉ ያደረገው ዕዝራ ነው፣ ካህኑ ዕዝራ ነው። እሱ በሚያጽፍበት ሰዓት መልሶ ካጻፋቸው መጻሕፍት መካከል አንዱ መኃልየ መኃልይ ዘሰሎሞን ነው። ይሄ ምንን ያስረዳል? እግዚአብሔራዊ መጽሐፍ መሆኑን ነው። መንፈስ ቅዱስ ድጋሜ ለዕዝራ ገልጾለት እንደገና እንዲጻፍ ያደረገው ስለሆነ ነው። ሌላው ከዚህ በተጨማሪ ደግሞ 70 ሊቃናት ራሳቸው ደግሞ ወደ ግሪክ ቋንቋ መጻሕፍትን በተረጎሙ ጊዜ ከተረጎሟቸው መጻሕፍት አንዱ፣ የብሉይ ኪዳን መጻሕፍት ብለው ከተረጎሟቸው መጻሕፍትም አንዱ የሰሎሞን መኃልይ ሆኖ እናገኘዋለን። 70 ሊቃናት እንግዲህ ከ300 ዓመት በፊት፣ ከክርስቶስ ልደት በፊት 300 ዓመት ቀደም ብሎ ለበጥሊሞስ ነው፣ ለግሪኩ ንጉሥ ማለት ነው። ይሄ የሮም መንግስት ከመነሳቱ በፊት የጽር መንግስት ወይም የግሪክ መንግስት ገናና በነበረ ጊዜ ከእስክንድር ቀጥሎ የተነሳ ንጉስ ነው እንግዲህ በጥሊሞስ፣ ከታላቁ እስክንድር ማለት ነው። ለሱ ከተተረጎሙ 46 የብሉይ ኪዳን መጻሕፍት መካከል አንዱ የሰሎሞን መኃልይ ነው የነበረው ማለት ነው። ሌላው በ95 ዓመተ ምህረት አካባቢ፣ ከ90 እስከ 95 ዓመተ ምህረት ድረስ የተደረገ የአይሁድ ጉባኤ የሚባል አለ። የአይሁድ ጉባኤ የምንለው አለ። በዛ ጉባኤ ላይ ከተወሰኑ ውሳኔዎች መካከል አንዱ የመጻሕፍት ቀኖና ነው የነበር። ጉባኤው የአይሁድ ነው በእርግጥ፣ ግን ለብሉይ ኪዳን መደበኞች እነሱ ስለሆኑ ምስክርነታቸው የታመነ ስለሆነ ነው የምንጠቅሰው። ጃሚኒያ የሚባል ጉባኤ ላይ የተወሰነ ውሳኔ ነው ይሄ። ከእነሱ የሚቀበሏቸው 39 ያክል መጻሕፍት አሉ፣ የብሉይ ኪዳን መጻሕፍት ማለት ነው። ከነዚህ አንዱ መኃልየ መኃልይ ዘሰሎሞን እንዲሆን ወስነዋል። አይሁድ ራሳቸው አጥንተውት የአይሁድ ሊቃውንት እግዚአብሔራዊ መጽሐፍ ነው ይሄ፣ በመንፈስ ቅዱስ የተጻፈ ነው ብለው ስላመኑ ወስነው ከተቀበሏቸው መጻሕፍት መካከል አንዱ መኃልየ መኃልይ ዘሰሎሞን ነው ማለት ነው። እንዲህ እያልን ነው እንግዲህ እኛም ለመቀበል የተገደድነው። እንዲህ እንዲህ አይነት ምስክሮችን ካየን በኋላ የመኃልየ መኃልይ ዘሰሎሞን እግዚአብሔራዊ መጽሐፍ ነው በሚል ልንቀበለው ተገደናል ማለት ነው። መለኮታዊ መጽሐፍ፣ መለኮታዊ ሀሳብ ያለበት መጽሐፍ ነው ለማለት ተገደናል ማለት ነው እንጂ አንዳንዶቹ፣ አንድ ሶስት ያሉ ነጥቦችን ብቻ ልንገራችሁ። አንዳንዶቹ ከዚህ የተለየ አመለካከት አላቸው ስለ መጽሐፉ ማለት ነው። ምን ይላሉ? አንዳንዶቹ አምላካዊ መጽሐፍ አይደለም ብለው ነው የሚያስቡት። ምክንያታቸውን ደግሞ ሲገልጡ በሰዋዊና በምድራዊ ፍቅር የተሞላ ሀሳብ፣ በምድራዊ ሀሳብ የተሞላ መጽሐፍ ነው ብለው የሚያስቡ ናቸው አንዳንዶቹ ማለት ነው። ሌሎቹ ክፍሎች ደግሞ ጸሐፊው ሰሎሞን ቢሆንም የጻፈው የፈርዖን ልጅ ባገባ ጊዜ የእሷን ፍቅር ለመግለጥ ነው ብለው የሚያስቡም አሉ። በእርግጥ እኔም በመድረክ በአስተምሬው ውጭ ሀገር ተምረው የኦርቶዶክስ ወይም በራሽያ ኦርቶዶክስ ኮሌጆች ተምረው ከመጡ ሰዎች አንዳንዶቹ ይሄ እኮ ለንግሥተ ሳባ ሰሎሞን የጻፈው ነው ያሉኝ ሰዎች አሉ። በነገራችን ላይ ይሄ እንዲያውም በኢትዮጵያ ቤተክርስቲያን መምህራን ዘንድ ምን ተብሎ ነው የሚታመነው? ንግሥተ ሳባና ሰሎሞን እየተቀባበሉ የዘመሩት መዝሙር ነው ተብሎ ነው የሚታመነው። እንዲያውም የኢትዮጵያ ቤተክርስቲያን መምህራን በቃል የሚነግሩን የንግሥተ ሳባ ነው ብለው ነው። የንግሥተ ሳባ ነው። ለዚህም ይታወቅ ዘንድ አሁን መጽሐፉን ራሱ ስትገልጡት በዚህ ይሄ መኃልየ መኃልይ ዘሰሎሞን ስትገልጡት ምዕራፍ 1ን እንግዲህ በአማርኛው ምን ተብሎ እንደሚፈታ ቃል በቃል ማሳየት ስለፈለግኩ ነው ማነሳው። ምዕራፍ 1 ቁጥር 2 ላይ በአፉ አሳሳም ይስመኛል ነው የምትለው። ይስእመኒ በስእመተ አፉሁ ነው የሚለው በግዕዙ። በአፉ አሳሳም ይስመኛል ትላለች። ሴት ነች የምትጀምረው፣ ወንድ አይደለም የሚጀምረው። በነገራችን ላይ የመጀመሪያው አረፍተ ነገር በሴት ንግግር ነው የሚጀመረው። ከዛ በኋላ ነው ወንዱ የራሱን ንግግር የሚያስከትል፣ የእሱን ቅኔ ደግሞ የሚያስከትል ከዛ በኋላ ነው። የሚገርመው መጽሐፉ የሚዘጋውም በሴቲቱ ቅኔ ነው። ልጅ ወንድሜ ሆይ ፍጠን ትላለች። በመጨረሻ ደግሞ ምዕራፍ 8 ቁጥር 14 ላይ ስትሄዱ ቁጥር 13 ጀምሮ በአትክልቱ ቦታ ሲኖር ሌሎች አዩት፣ ቃልህን አሰማኝ ትላለች። ልጅ ወንድሜ ሆይ ፍጠን፣ በቅመም ተራራ ላይ ሚዳቋን ወይም የዋልያንን ወሳ ምሰል እያለች ሴቲቱ በተቀኘችው ቅኔ ነው የሚያልቀው። እንዲያውም የመጨረሻው ይሄ ስምንተኛው ምዕራፍ የሴቲቱ ቅኔ ነው ማለት ነው። ስለዚህ መግቢያውም መጨረሻውም በሴቲቱ ነው፣ በሴቲቱ ንግግር ነው የሚያበቃው። እና የኢትዮጵያ ቤተክርስቲያን መምህራን ምን ብለው ያምናሉ? ይሄ የንግስት ሳባ እና የሰሎሞን መዝሙር ነው እንጂ የሰሎሞን ብቻ አይደለም ብለው ያምናሉ። የእሷ ስም ያልተጠራው ለምንድን ነው? እዚያ ላይ በወቅቱ በሴት ስም መሰየም የተለመደ ስላልሆነ ነው። ይሄ ይታወቃል። ያው ሁልጊዜ የምንለው ስለሆነ በሴት ስም ሊሰየም የሴቲቱ ድርሰት ነው ተብሎ ሊነገር አይችልም። ግን እንደሆነ ደግሞ ሊሆን ይችላል ብላችሁ የምትጠራጠሩበት ወይም ደግሞ የምትገምቱበት መንገድ አለ። ለምን ካላችሁኝ በዚህ በአንደኛ ነገሥት ምዕራፍ 10ን ስትመለከቱ ሰሎሞንን በእንቆቅልሽ ትፈትነው ነበር ነው የተባለችው እና ሴቲቱ ምን ያክል ጥበበኛ ሴት እንደነበረች መረዳት ትችላላችሁ። ይሄ ቅኔ አይገለጥላትም ወይም ይሄን ቅኔ ለመቀኘት አቅም ያንሳታል ተብላ የምትጠረጠር ሴት አይደለችም። ይቺ ሴት እንዲህ አይነት ሴት አይደለችም። በዚያም ላይ ለጥበብ ያላትን ፍቅር ተመልከቱ። ምን ያህል ጊዜ እንደተጓዘች፣ ረጅም ዓመት ነው ተጉዛ የሄደችው። እዛ ወሬ ነው የሰማችው። ለዛውም ታምሪን የሚባል ነጋዴ እየመጣ ነው ይነግራት የነበረ ስለ ሰሎሞን። ግን ጥበብን ፍለጋ እዛ ድረስ ሄደች። ከመ ትርአይ ጥበቢሁ ለሰሎሞን ጌታ መስክሮላታል በወንጌል ውስጥ፣ በማቴዎስ ወንጌል ምዕራፍ 12 ላይ እንደምንረዳው ቁጥር 42 ላይ ይመስለኛል እንደምንመለከተው ጌታ መፍቀሪተ ጥበብ እንደሆነች ተናግሮላታል። ስለ ሰሎሞንና ስለ እሷ ነው የጥበብ ሰዎች እንደሆኑ የመሰከረው ጌታ ለሁለቱ ነው በወንጌል ውስጥ። ለሰሎሞን በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 28 ላይ በኩሉ ክብሩን በዚያ ሁሉ ክብሩ ብሎ ሰሎሞን በጣም ትልቅ ሰው እንደነበረ መስክሮለታል። ለንግስተ ሳባም ልክ እንደዛው የጥበብ ሰው እንደሆነች መስክሮላታል። እና የጥበብ ሰው መሆናቸውን የመሰከረ ጌታ በወንጌል ውስጥ ለሁለቱ ነው፣ ለሰሎሞንና ለንግስተ ሳባ ነው። ይቺ ሴት በዚህ ቅኔ ውስጥ እጇ አለባት ነው የኢትዮጵያውያን። ለዛውም እውነት ለመናገር በጣም የሚገርማችሁ እኔ ጥቁር ነኝ ነው የምትለው፣ ነገር ግን ውብ ነኝ እያለች ትናገራለች። እና እኔ ጥቁር ነኝ የምትለው ንግስተ ሳባ ነች፣ ነገር ግን ውብ ነኝ ትላለች። የጥበብ ሰው ናትና ይሄንን ትናገራል። ይሄንን የሚገርማችሁ ነገር ይሄ የእስክንድሪያው መምህር በራሱ ማን ነው? ኦሪገን፣ እኛ አርጌንስ ብለን የምንጠራው ኦሪገን የእስክንድሪያ ትምህርት ቤት መምህር፣ ሁለተኛው መምህር ነው። ለእስክንድሪያ ትምህርት ቤት ሁለተኛ መምህር ነው። በጣም የታወቀ ሊቅ ነው። በዓለም ላይ ብሉይ ኪዳንን ከተረጎሙ መምህራን መካከል በቀዳሚነት የሚመደብ ሊቅ ነው። ለሁሉም ትምህርቶች፣ ለሁሉም የብሉይ ኪዳን መጻሕፍት commentary በማዘጋጀት የታወቀ ሊቅ ነው። እሱም ራሱ ሲመሰክር ከቤተ አሕዛብ ለመጣችው ቤተክርስቲያን ምሳሌ አድርጎ ነው ያስቀመጣት ሴቲቱን። እዚህ በመኃልየ መኃልይ ዘሰሎሞን ውስጥ ያለችውን ሴት ወይም የሴት አንቀጹን በጠቅላላ ከቤተ አሕዛብ የመጣችው፣ በወንድ አንቀጽ የተቀመጠውን ደግሞ ለክርስቶስ ነው ምሳሌ አድርጎ የተረጎመው። እና ሲተረጉም እኔ ጥቁር ነኝ የሚለውን ከቤተ አሕዛብ ለመጣችው ቤተክርስቲያን ምሳሌ፣ ንግስተ ሳባን ጨምሮ ማለት ነው፣ ከእስራኤል ውጭ ላሉት። ምክንያቱም ጸላም አነ ወሠናይት እምአዋልደ ኢየሩሳሌም ነው። ከኢየሩሳሌም ቆነጃጅት ይልቅ ውብ ነኝ ብላ ነው የምትናገረው ሴቲቱ። እና ከዚህ የተነሳ በጣም ወደዚያ የሚያደላ፣ ወደ ንግስተ ሳባ የሚያደላ፣ የኢትዮጵያ ቤተክርስቲያንን መምህራን ሀሳብ የሚደግፍ ትርጓሜ ከተለያዩ መምህራን፣ ከውጭም ሀገር መምህራን ሀሳብ ማግኘት እንችላለን። ከዚህ የተነሳ የኢትዮጵያ ቤተክርስቲያን መምህራን የሚሉት በደንብ እንደ ወደፊት የምታጠኑ ሰዎች እነ ቀሲስን ጨምሮ በደንብ ሊታሰብበትና ሊመረመር ቢችል በእርግጠኝነት ብዙ ይህንን ሊደግፍ የሚችል ነገር ይገኝበታል ብዬ አስባለሁ። እና የእኛ ቤተክርስቲያን መምህራን ግን ይህን ይላሉ ነው ባጭሩ። ይህን መጠቆም ከቻልኩ ለእኔ በቂ ነው። ሌላው እንግዲህ አፍራሽ ወይም ደግሞ አሉታዊ የሆነ ሀሳብ ካላቸው ሰዎች መካከል ከእስራኤል መከፋፈል በኋላ የተጻፈ ነው ብለው ያስባሉ። ሰሜንና ምዕራብ፣ ሰሜንና ደቡብ ተብለው እስራኤል ከሁለት ተከፍለዋል። ከዛ በኋላ የተጻፈ መጽሐፍ ነው እና ጸሐፊው ሰሎሞን ሳይሆን የሰሎሞንን የፍቅር ታሪክ ያውቅ የነበረ ሰው ነው ብለው የሚያስቡም ደግሞ አንዳንድ ሰዎች ነበሩ፣ ከአጥኚዎች መካከል ማለት ነው። እንዲህ እንዲህ አይነት አስተሳሰቦች እንግዲህ በመኃልየ መኃልይ ላይ ይሰነዘሩ ነበር ለማለት ነው። ይሄ እንደው የሚባለውን ነገር ያው ከሌላም ከተለያዩ ነገሮች ስለምትሰሙት እያጣራን መሄድ ስላለብን ነው ይሄንን የማነሳላችሁ ማለት ነው። ይህንን እንግዲህ ይህንን ያነሳነው ለምንድን ነው? የእኛ ቤተክርስቲያን እንዴት እንደመጣች፣ እንዴት እንደተቀበለችው እንድንረዳ ያክል ነው። ከዚህ ውጭ የምናነሳው ደግሞ ሌላው ንዑስ ርዕስ ምንድን ነው? የመኃልየ መኃልይ ዘሰሎሞን ይዘት ምንድን ነው? ምን ላይ የተመሰረተ ነው የሚለውን አንድ አምስት ነገሮችን ብቻ ልንገራችሁ። አምስት ነገሮች ላይ ትኩረት ያደርጋል መኃልየ መኃልይ ዘሰሎሞን። አንደኛው ነገረ ክርስቶስ ነው። ነገረ ክርስቶስ በሰፊው ነው ያለበት። በእርግጥ የብሉይ ኪዳን መጽሐፍ ሆኖ ነገረ ክርስቶስ የሌለበት የለም። ከዘፍጥረት እስከ ራዕየ ዮሐንስ ቢመረመር ብሉይ ኪዳን በተስፋ፣ ሐዲስ ኪዳን ደግሞ በይፋ ስለ ክርስቶስ ነው የሚሰብከው፣ ሌላ ነገር የለውም። በመጻሕፍት የተቀመጠው በመጻሕፍት ስለ ክርስቶስ ይናገራሉ። ለዚህም ነው ሄሬኔዎስ የሚባል ሊቅ በሃይማኖተ አበው ምን ይላል? ሃይማኖተ አበው ዘሄሬኔዎስ የሚል አለ። እዛ ላይ ገብታችሁ ስታዩ ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ይላል። ኦሪት፣ ነቢያት፣ ወንጌል ክርስቶስን ሰበኩ ማለት ነው። ሰበኩ በክርስቶስ፣ ሰበኩ ክርስቶስሃ እንደማለት ነው ያለ ነው። እና ክርስቶስን ይሰብካሉ ነው። ሁሉም ነቢያትም ትንቢት የተናገሩት ስለ ክርስቶስ ነው። ሐዋርያትም ዙሪያ ያስተማሩት ስለ ክርስቶስ ነው። ወንጌልም የተጻፈችው ኦሪትም የተጻፈችው ስለ ክርስቶስ ነው። እና ነገረ ክርስቶስ በዚህ በመኃልየ መኃልይ ዘሰሎሞን ደግሞ በደንብ ቁልጭ ብሎ በደንብ ነው የሚታየው ፍቅሩን ሁሉ። ምክንያቱም ከሌሎቹ በተለየ ሁኔታ ይሄ በጣም የሚያራራው ደግሞ ነገረ ክርስቶስን በጣም ቅርብ የሚያደርግላችሁ ቅኔያዊ በሆነ እና ግልጥ በሆነ አማርኛ የተቀመጠ ሆኖ ነው የምታገኙት። እና በችንካር የተቸነከረ እጁን እያሳያት፣ በቀዳዳው እጁን አሾልኮ ፍቅሩን እየገለጠላት ነው ለቤተ ክርስቲያን የምትመለከቱት። እሷም ደግሞ ልብሷን የከተማ ጠባቂዎች ወይም ቅጥር ጠባቂዎች እስኪወስዱባት እስኪቀሟት ድረስ፣ ራስ ራሷንም እስኪደበድቧት ድረስ እሱን ፍለጋ እንዴት እንደተንከራተተች ፍቅሯን ትገልጣለች። እና በጣም በሚያራራና በሚያሳዝን ሁኔታ የክርስቶስን ፍቅሩን ሕማማቱን የተገለጠበት መጽሐፍ እንደዚህ የለም። እውነት ለመናገር በጣም በሚያራራ ሁኔታ ነው የተገለጠው እና ነገረ ክርስቶስ በሰፊው የተገለጸው በዚህ በመኃልየ መኃልይ ዘሰሎሞን ላይ ነው። እንዴት ፍቅሩ ራሱ የተገለጠበት መንገድ በጣም ልዩ ሆኖ ነው የምንመለከተው ማለት ነው። ሁለተኛው ነገረ ቤተክርስቲያን ነው። በዚህ መጽሐፍ ውስጥ የምንመለከተው ነገረ ቤተክርስቲያን ነው። ቤተክርስቲያንን በሰፊው ስለ ክርስቶስ መታመሟን ይነግረናል። ቅዱስ ጳውሎስ ከዚህ ወስዶ ነው እንደውም ከክርስቶስ ፍቅር ማን ይለየናል እያለ የሚናገረው ከዚህ ወስዶ ነው። እሷ ምንድን ነው የምትለው? እዚህ ውዴን ካያችሁት ንገሩኝ እያለች ነው። ያገኘቻቸውን ሰዎች ሁሉ የምታወራው ስለ ውዷ ነው፣ ስለምትወደው፣ ስለዚያ ስለ ሙሽራዋ ነው የምትናገረ። እምከመ ረከብካሁ ለወልድየ ከመ ታይድዖ እስመ ንድፍት አነ በፍቅሩ ነው የምትለው። እኔ በፍቅሩ ተነድፌያለሁ፣ ተወግቻለሁና፣ በሐጸ ፍቅሩ ተነድፌያለሁና እያለች ነው የምትናገረው እና በፍቅሩ መያዟን ነው የምታወራው። ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 30 ላይ፣ ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል የሚለውን ስብከት ከመስበኩ በፊት ቤተክርስቲያን እዚህ ላይ ሰብከዋለች፣ ይህንን ፍቅር ገልጠዋለች ማለት ነው። እና በጣም የሚገርም ነገር የቤተክርስቲያን በዚህ መጽሐፍ ውስጥ ታገኙበታላችሁ። ቤተክርስቲያንን ክርስቶስ እንዴት እንደሰራት፣ እንዴት እንዳስከተላት፣ እሷ ደግሞ ቤተክርስቲያን ክርስቶስን እንዴት እንደምትወደው፣ እንዴት እንዳገለገለችው፣ መጀመሪያ ደግሞ እንዴት ቸል እንዳለችውም እንዲሁ እንረዳለን። መጀመሪያ ላይ መጥቶ ሲለምናት እንደምንም ነገር ያልቆጠረችው፣ ፈለግኩት አጣሁት ብላ የተወችውን፣ በኋላ ግን እነሳለሁ፣ በከተማይቱም እዞራለሁ፣ ነፍሴ የወደደችውን በገበያና በአደባባይ እፈልጋለሁ፣ ፈለግኩት፣ አላገኘሁት፣ ጠራሁት፣ አልመለሰልኝም እያለች ደግሞ እንደገና ትፈልገዋለች ማለት ነው። መጀመሪያ ችላ ማለቷ አይሁድ ሲገሉት ቤተክርስቲያን ተበትናለች አይደል? ሐዋርያት ጥለውት ተበትነው ነበር እና በቸልተኝነት ነበር እንደተናቀቀ ቆጠረችው። ምክንያቱም እናየው ዘንድ ደምግባት የለውማ፣ እንወደው ዘንድ የሚወደድበት ነገር አልተገኘበትም። በዚያ ሰዓት ራቁቱን ነው የተሰቀለው፣ ደምግባት አልባ ሆኖ ነው የታየው። በዚያ ሰዓት ቤተክርስቲያን ችላ ብላው ነበረ። በኋላ ግን እንደገና መልሳ ፈለገችው እና ምን ትላለች? እንደውም እሷ ከተማይቱን የሚጠብቁ ጠባቂዎች አገኙኝ ትላለች። ከትንሣኤ ዕለት ጀምሮ በክርስቶስ የሚያምኑትን ሁሉ ይቀጠቅጡ ነበር አይሁድ፣ ይገሏቸውም ነበረ። የትንሣኤ ዕለት የተገደሉ እኮ በጣም ብዙዎች ናቸው፣ ጲላጦስን ጨምሮ ማለት ነው፣ ፈያታዊ ዘየማንን ጨምሮ። ፈያታዊ ዘየማንም እንደገና ተነስቶ በሰማዕትነት ነው የሞተው። እና በቤተ ክርስቲያን ውስጥ መጀመሪያ የነበረው ቸልተኝነት፣ በኋላ ደግሞ የታየው እሱን ፍለጋ በጣም የሚገርም ነው ሆኖ የምትመለከቱት ማለት ነው። እና ይህንን በማሳየት ረገድ የመኃልየ መኃልይ ዘሰሎሞንን ያክል ጉልበት ያለው መጽሐፍ አታገኙም። ጉልበት ያለው እና በጣም በሚያራራ በሚያሳዝን ሁኔታ አሁን ወደ ውስጥ ስንገባ በደንብ እንረዳዋለን፣ እናየዋለን በደንብ እና የሚገርም አገላለጽ ታገኙበታላችሁ ማለት ነው። ሌላው ነገረ ማርያም ነው በሶስተኛነት የምናየው በዚህ መጽሐፍ ውስጥ። በአንዳንድ አብያተ ክርስቲያናት ዘንድ እንደውም በነገረ ማርያም እና በነገረ ስጋዌ ነው። ይሄ በመጀመሪያው በምስጢረ ስጋዌ ጊዜ ያለውን የእመቤታችን፣ ያው የቤተ ክርስቲያን ፍቅር ለክርስቶስ በድንግል ማርያም ነው የተጀመረው። እግዚአብሔርም ለሰው ያለውን ፍቅር መጀመሪያ የጀመረው በድንግል ማርያም ነው። ሰውም እግዚአብሔርን መውደድ የጀመረው በድንግል ማርያም በኩል ነው። የመጀመሪያዋ እግዚአብሔርን ወዳጅ ወይም እግዚአብሔር ፍቅር ያየንባት ድንግል ማርያም ናት። ለእግዚአብሔር የታመነችም እሷ ነው የነበረችው። ከዛ በኋላ ነው ሌላው ሰው ለእግዚአብሔር መታመን የጀመረው። አንዳንዶቹ በብሕትውና፣ በድንግልና የተሰጣቸውን፣ አንዳንዶቹ በክህነት ታማኝ ሆነው የቀጠሉት ከድንግል ማርያም በኋላ ነው ማለት ነው። እና ፍቅረ እግዚአብሔርም የተገለጠው በድንግል ማርያም ነው። ፍቅረ ሰብም ለእግዚአብሔር ያለን ፍቅርም የተገለጠው በእመቤታችን በኩል ነው ማለት ነው። እና ነገረ ማርያም እዚህ መጽሐፍ ላይ በደንብ ነው የምንመለከተው ማለት ነው። አራተኛው የጻድቃን ነፍስ ከክርስቶስ ጋር የምታደርገው ንግግር ነው እዚህ መጽሐፍ ላይ የምንመለከተው። ከይዘቶቹ መካከል በጣም የሚገርማችሁ የጻድቃን ነፍስ ከእግዚአብሔር ጋር የምታደርገው ንግግር አለ እዚህ ውስጥ። ምን ትላለች? በቃ እሱ እቴ ሙሽሪት ይላታል፣ እሷ ደግሞ ውድ ወንድሜ እያለች ነው የምትናገረው። ሐጸብኩ እግርየ እፎኑ ኢየምኖን አውፃእኩ ልብስየ እፎኑ እለብሶን፣ ልብሴን አውልቄያለሁ እንዴት እለብሰዋለሁ? እግሬን ታጥቤያለሁ እንዴት አቆሽሸዋለሁ? እያለች እሷ ትናገራለች ይላል። ይህ ማለት ምንድን ነው? ኃጢአት ሰርታ የነበረች እንዴት እመለሳለሁ ትላለች። እንዲሁም ደግሞ በተለያዩ ነገሮች በቃ ንግግራቸው እነሱ በፍቅር ይነጋገራሉ ማለት ነው። እና የጻድቃን ነፍስ ከክርስቶስ ጋር የምታደርገው ንግግር እዚህ ላይ እናገኛለን። አምስተኛው ክርስቶስ ከጻድቅት ነፍስ ጋር የሚያደርገው ንግግር ነው። ጻድቅት ነፍስ ከክርስቶስ ጋር እንዲሁ ንግግር ታደርጋለች። ክርስቶስም ከጻድቅት ነፍስ ጋር ንግግር ሲያደርግ እንመለከታለን። በዚህ እነዚህ አምስት ነገሮች አንኳር አንኳር የሚባሉት ናቸው እዚህ ላይ የምንመለከታቸው ማለት ነው እንጂ ሌሎችም ጉዳዮች ይነሳሉ እዚህ ላይ። ለምሳሌ የቤተ እስራኤል ጉዳይ ይነሳል። ያው ቤተ እስራኤል ናት ያው የመጀመሪያዋ የእግዚአብሔር ርስትና ምንም እንኳን በመንፈስ ባትወለድም አስራቱን በኩራቱን የበላች በስሙም የተጠራች የመጀመሪያዋ እሷ ናች። ያው ብኩርናዋን በኋላ ቤተክርስቲያን ብትወስድባትም ማለት ነው። የመጀመሪያዋ የእግዚአብሔር ወዳጅ ግን እሷ ስለሆነች በብሉይ ኪዳኑ ይተርጎም ሲባል የሚተረጎም በቤተ እስራኤልና በእግዚአብሔር፣ ይሄ የወንዱ አንቀጽ በእግዚአብሔር ነው፣ የሴቲቱ አንቀጽ በቤተ እስራኤል ነው እየተመሰለ የሚነገረው። ይሄ በጣም በብዙ የነቢያት ትንቢት ውስጥ እንደውም ቤተ እስራኤል እንደ ሚስት፣ እግዚአብሔር ደግሞ እንደ ባል ሆኖ ተነግሮ ታገኙታላችሁ። እንደውም መኃልየ መኃልይ ዘሰሎሞንን ከሌሎች መጻሕፍት ጋር የሚያዛምደውም አንዱ እንዲህ አይነት ይዘት ያለው መጽሐፍ መሆኑ ነው ማለት ነው። ከዚህ የተነሳ እንደው ይዘቶቹን ጠቅለል ስናደርጋቸው አምስት ናቸው ልንል እንችላለን እንጂ ሌሎችም ጉዳዮች ግን የሉም ማለት አይደለም ነው። በዚህ መልኩ እንድንረዳው ስለሚያስፈልግ ነው።
መኃልየ መኃልይ ዘሰሎሞን እንግዲህ ከቅዱሳት መጻሕፍት ከየትኛው ክፍል ጋር ይመሳሰላል የሚለውንም እናይ። መኃልየ መኃልይ ዘሰሎሞን እንግዲህ በመጽሐፍ ቅዱስ ውስጥ ያሉ በጣም ብዙ መጻሕፍት ናቸው። እንደምታውቁት 81 እንላለን እንጂ አሉ፣ ተደርበው የሚቆጠሩ መጻሕፍት አሉ። ያ ማለት ለምሳሌ ኤርሚያስን ብቻውን እንቆጥረው ብንል ወደ ተረፈ ኤርሚያስን ባሮክን ምናምን ጨምሮ ወደ አራት ይጠጋል ማለት ነው። እና እነዚህን ደርበን ጠቅልለን እንዳንድ አድርገን ነው የምንቆጥራቸው። ማንቆጥራቸው ብዙ አሉ። እነዚህ መጻሕፍት በመጽሐፍ ቅዱስ ውስጥ ያሉ ናቸው። ግን በተለያዩ ጸሐፊዎች እና በተለያዩ ቦታዎች የተጻፉ ቢሆኑም በሀሳብ በይዘት የሚገናኙ ግን ብዙዎች ናቸው። በሀሳብና በይዘት በጣም ነው የሚገናኙት። ያውም ቦታ፣ ቋንቋ፣ ጸሐፊ ሳያገናኛቸው ነው። ልብ በሉ። ዘመን፣ አራት ነገሮች አሉ ማያገናኛቸው። ዘመን ያለያያቸዋል። በተለያዩ ዘመናት ነው የተጻፉት። ቦታ ያለያያቸዋል። በተለያዩ ቦታ ነው የተጻፉት። ጸሐፊ ወይም ደግሞ ደራሲ የተለያየ ደራሲ ነው ያላቸው። ቋንቋ ደግሞ አለ፣ አራተኛው ማለት ነው። በተለያየ ቋንቋ የተጻፉ ናቸው እነዚህ። ምንም እንኳን አብዛኞቹ በተወሰኑ ቋንቋዎች የተጻፉ ቢሆኑም ሁሉም ግን ሲጠኑ የተለያዩ ቋንቋ ላይ የተጻፉ ናቸው ማለት ነው። እንደዚያም ሆኖ ግን በሀሳብ በዋና በመሰረታዊ ሀሳብ ላይ የማይለያዩ ናቸው። አንዳንዶቹ ግን እንዲያውም ቃል በቃል ሁሉ ሊገናኙ የሚችሉ ሆነው ታገኟቸዋላችሁ። ይሄ ገላጩ አንድ መንፈስ ቅዱስ ከመሆኑ የተነሳ ነው። ሊገልጠው የፈለገው አንድ ምስጢር ነው፣ ነገረ ድኅነት ነው። ያው በብሉይ ኪዳን ከሆነ በተለይ ሊገልጠው የፈለገው ነገረ ድኅነት ነው። ሕዝቡ በተስፋ እንዲጸኑ፣ ከጣዖት አምልኮ ነፃ እንዲሆኑ ነው ሊገልጥ የሚፈልገው እና እንዲህ አይነት ሀሳቦችን የያዘ ነው፣ የያዙ ናቸው ብዙዎቹ መጻሕፍት። መኃልየ መኃልይም ልክ እንደዛው ነው። ከኢሳይያስ ጋር ይገናኛል፣ ከሆሴዕ ጋር ይገናኛል፣ ከዳዊት መዝሙርም ጋር የሚገናኝ ደግሞ ክፍል አለው። ውስጡ ላይ ስንገባ ይሄ ከእገሌ ጋር ይገናኛል እያልን ልናጠናው የምንችልበት እድል ይኖረናል። ስለዚህ እንደው ከሌሎቹ መጻሕፍት የተለየም አይደለም እውነት ለመናገር። ያው ይሄ ማለት አምላካዊ መጽሐፍ ለመሆኑ አንድ ማስረጃ አድርገን ስለምንይዘው ነው። እግዚአብሔራዊ መጽሐፍ ለመሆኑ እንደ አንድ ማስረጃ ልንወስደው ይሄን የምለው አንዳንዶቻችን ራሱ ስንመለከተው መጽሐፉን ስናነበው እንደው የፍቅር መጽሐፍ አንድ ጎረምሳ በፍቅር ያበደ ጎረምሳ ለሚወዳት ሴት የጻፈው ደብዳቤ ሁሉ መስሎም ይታያቸዋሉ። ምክንያቱም በልብ ወለድ መጻሕፍትም እንደ ማዳበሪያ ሲጠቀሙበት ስለምንመለከት ነው። ቃላቶቹ በፍቅር ያሳበደችንን ሴት ለማሸነፍ የምንጠቀምበት አይደለም። እንደዚህ አይነት አይደለም። በእውነት ለመናገር ይሄ በደም የተገለጠ ፍቅሩን ለቤተክርስቲያን የገለጠበት መጽሐፍ ነው። እግዚአብሔር ይህንን ሀሳብ የገለጠበት እንዲህ በቀላል እንትን የምንለው አይደለም ለማለት ነው። በዛው እግረ መንገዱን ይህንን ማነሳው። የብሉይ ኪዳን መጻሕፍት በጠቅላላው የሚመጣውን ተስፋ ነው የሚሰብኩት። ይሄ ማለት አንድ አይነት ዓላማ ነው ያላቸው ማለት ነው። ሆኖም ይህን የተስፋ ቃል የሰበኩበት መንገድ የተለያየ ነው። ተመሳሳይ ምሳሌያትን በመጠቀም ነገረ ክርስቶስን፣ ነገረ ቤተክርስቲያንን በመስበክ የሰሎሞንን መኃልይ የሚመስሉ አቀራረቦች ያሏቸው መጻሕፍትም ደግሞ እንዲሁ ይገኛሉ። በብሉይ ኪዳንም ሆነ በሐዲስ ኪዳን መጻሕፍት ውስጥ ነው ደግሞ የምናገኘው። የሚገርማችሁ ነገር ይህም መጽሐፉ አምላካዊ መጽሐፍ ለመሆኑ እንደ አንድ ማስረጃ ሊጠቀስ ይችላል ማለት ነው። እንደ ምሳሌ እንዲያው አሁን አንድ ነገር ብቻ ልንገራችሁ፣ አንድ ቦታ ላገናኝላችሁ። መጽሐፈ ኢሳይያስን ምዕራፍ 5ን ከቁጥር 1 ጀምራችሁ ስትመለከቱ የሚገርማችሁ ለወዳጄ በአትክልት ስፍራ የወይን ቦታ ነበረው ብሎ ነው የሚጀምረው። በመኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 6 ደግሞ የወይን ቦታዎችን ጠባቂ አደረጉኝ፣ ነገር ግን የእኔን የወይን ቦታ አልጠበቅኩም እያለ ይሄዳል። እዚህም ላይ የወይን ስፍራው እንዴት እንደተጠበቀለት ግን ደግሞ ምንም ቢጠበቅ የተጠበቀውን ፍሬ እንዳላፈራ ይመለከታል፣ ያሳያል። እዛም ላይ ይህም ምዕራፍ 1ና ምዕራፍ 2ን ስትመለከቱ በወይን ቦታው ላይ ስለደረሰው ጥፋት ያሳያል ማለት ነው። እዚህ ላይ ቀበሮዎች ሲያጠፉት፣ እዚያ ላይ ደግሞ ራሱ ፍሬ አላፈራ ብሎ፣ ሆኖም ግን በወይን ቦታ የተመሰለ አንድ ቤተ እስራኤል ናት። እዛም በኢሳይያስም የወይን ቦታ የተባለች ቤተ እስራኤል ናት። እዚህም በመኃልየ መኃልይ ዘሰሎሞንም ላይ የወይን ቦታ የተባለች ለጊዜው ቤተ እስራኤል ናት። ፍጻሜው ግን ያው ቤተ ክርስቲያን ናት የወይን ቦታ ተብላ የተጠራችው ማለት ነው። እንዲህ ባለ ሁኔታ የሚገናኙ በጣም ብዙ አሉ። ስለ ሙሽሪትና ስለ ሙሽራው በኢሳይያስም ተጽፏል። ሙሽራውም በሙሽሪት ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል ይላል ኢሳይያስ።
ነቢዩ ኢሳይያስ ይህንን ካለ በኋላ ሰሎሞንም ደግሞ ልክ እንደዛው ሙሽሪትና ሙሽራው የሚነጋገሩበትን ቃል እቴ ሙሽራዬ ነው የሚለው። እንግዲህ በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 1 ላይ ስትመለከቱ እህቴ ሙሽራዬ እያለ ነው እሱ የሚጠራት። እሷም ልክ እንደዛ ወልድ ሆይ እያለች ውድ ወንድሜ፣ ምንድን ነው ወልድ ሆይ፣ ወልድ ወንድሜ ብለን ነው የምንፈታው። ልጅ ወንድሜ አይባልም። ያው ወልድ ማለት ልጅ ቢሆንም ጥቅል ስሙ ስለሆነ ለወልድ ወልድ ወንድሜ ብለን እንፈተዋለን። ያው እንደ ሙሽራዋ ነው የምትቀበለው። አክሊል ደፍቶም እዚህ ላይ ትመለከተዋለች። በአክሊል ዘአስተቀጸለቶ እሙ፣ እሙ ማለት ኦሪት ናት። እናቱ በአክሊል ያስጌጠችው ነው የሚለው ሰሎሞን። እሙ የተባለች ለክርስቶስ ኦሪት ናት። ከኦሪት ነው የተወለደው። ስለዚህም በአክሊለ ሦክ ያስጌጠችው ለማለት ነው እና እንደ ሙሽራ እና እንደ ሙሽሪት ሆነው ነው የሚነጋገሩት ማለት ነው። የሚገርማችሁ ይሄንን እንዳለ የሰሎሞንን በሙሽራና በሙሽሪት መስሎ የተናገረውን በወንጌልም ላይ ስትመለከቱ ዘቦቱ መርዓት መርዓዊ ውእቱ ነው የሚለው። በዮሐንስ ወንጌል ምዕራፍ 3 ላይ ስትመለከቱ ሙሽሪት ያለችው እሱ ሙሽራ ነው አይልም እንዴ መጽሐፉ? ሙሽሪት ያለችው ሙሽራ ነው የሚለው እና የሰሎሞንን ትንቢት በዮሐንስ ወንጌል ላይ ተተርጉሞ ነው የምትመለከቱት ማለት ነው። እንዲህ ሆኖ ይሄ መጽሐፍ ከሌሎቹ መጽሐፍት ጋር የሚዛመድባቸው የሚገናኝባቸው በጣም ብዙ ነገሮች ነው ያሉት። ለምሳሌ የመጨረሻው የዓለም ፍጻሜ ላይ ሁላችንም ወደ እግዚአብሔር በምንወሰድበት ሰዓት የምንወሰደው በምን ሁኔታ ነው? በሰርግ ነው። እንግዲህ ወንጌል ስትጀመርም በሰርግ ነበር ምሳሌ የተደረገው። የማቴዎስ ወንጌል ምዕራፍ 22 ቁጥር 1 ላይ እንደምንረዳው ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ፣ ለልጁ ሰርግ ያደረገ ሙሽራን ትመስላለች፣ ሰርግ ያደረገ ንጉሥን ትመስላለች ተብሎ ነው የተጻፈው። በመጨረሻም በማቴዎስ ወንጌል ምዕራፍ 25 ላይ እንደምንረዳው ክርስቶስ ራሱን በሙሽራ ነው የመሰለው። ሙሽራው እስኪመጣ ድረስ ሁሉም ይተኛሉ አይደለም የሚለው። ሙሽራውን ለመጠበቅ ምን ያህል እንደተዘጋጁ ሁላችንም እናውቃለን። እና ቤተክርስቲያን በመጨረሻ ሴት ሙሽራ ሆና ነው ወደ ክርስቶስ የምትሄደው። ምክንያቱም በዚህ ምድር ነው የታጨችው ለክርስቶስ፣ የታጨችው ደግሞ ለሙሽርነት ነው። ይሄን ቅዱስ ጳውሎስ በደንብ አጥብቆ ነው የሚናገረው በቆሮንቶስ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደምትመለከቱት ለአንድ ንጹሕ ድንግል አጭቻችኋለሁ አይደለም የሚለው ቅዱስ ጳውሎስ። ስለዚህ ለሙሽርነት ነው የታጨነው ሁላችንም እና የመጨረሻው ሰርግ አለ ሁላችንም የምንጠብቀው ዮሐንስ በራእይ ያየው 18ኛው ምዕራፍ ላይ ያለው የመጨረሻው የበጉ ሰርግ ራት የሚባለው ማለት ነው። ያ የሰርግ ቀን አለ። ማቴዎስ 22 ላይ ያለው ሰርግ ዮሐንስ በራእይ ያየው ነው። ወንጌል ስትጀመር ነበር ያ ሰርግ ምሳሌ ሆኖ የተጠቀሰው። ወንጌል ስትፈጸም ወይም በመጨረሻ ወንጌል ዋጋ ማሰጠቷ ሲታወቅና ሲገለጥም መንግስተ ሰማያት በሰርግ ቤት ተመስላ ክርስቶስን በሙሽራ ቤተክርስቲያንም በሴት ሙሽሪት ተመስላ ነው ፍጻሜው የሚደረገው ማለት ነው። ይሄንን በዮሐንስ ራእይ በዚህ በሰሎሞን መኃልይ ላይ በደንብ ነው በሰፊው የምንረዳው የምናገኘው ማለት ነው። እና እንደ ሰሎሞን መኃልይ እንዲያውም ይህንን በደንብ የሙሽሪትና የሙሽራውን ነገር አጥብቆ የሚናገር መጽሐፍ የለም። ለዚህም ነው እንዲያውም ሊቃውንቱ ምን ይላሉ? በብሉይ ኪዳን እንደ ሰሎሞን መኃልይ፣ በሐዲስ ኪዳን ደግሞ እንደ ዮሐንስ ራእይ ያለ የሰማዩን ምስጢር የሚገልጥ መጽሐፍ የለም ብለው ያምናሉ። እንዲያውም ይሄ ለበቁ ሰዎች የተፈቀደ ሰሎሞን በንስሐ ከገባ እና በመንፈሳዊ ሕይወቱ በጣም ካደገ በኋላ የዘመረው መዝሙር ነው ብለው ያምናሉ። የመጽሐፈ መክብብና በነገራችን ላይ መጽሐፈ መክብብም መኃልየ መኃልይ ዘሰሎሞንም ሁለቱም የአንድ የሰሎሞን መጻሕፍት ናቸው። ግን በጣም የገርማችሁ ሁለቱም ልዩነት ያላቸው መጻሕፍት ናቸው። ምክንያቱም መጽሐፈ መክብብ ስትመለከቱ ሁሉ ከንቱ እያለ የምሬት ቃል ነው የሚናገረውና ሁሉም ነገር ተስፋ አስቆራጭ ከንቱ እንደሆነ ንጉስነትም ምንም ባለጠግነትም ምንም እንዳልሆነ ነው የሚናገረው። ምክንያቱም ነገ ሬሳ ሆኖ ወደ መቃብር ይወርዳልና እያለ ሁሉም ከመሬት ከፀሐይ በታች ምንም አዲስ ነገር የለም እያለ ነው የሚናገረው። መኃልየ መኃልይ ላይ ስትመጡ ደግሞ በጣም መንፈሳዊ ሆኖ ባለተስፋ ሆኖ ሲዘምር ነው የምታገኙት ማለት ነው። እና ይህ በጣም የሚገርም መዝሙር ነው። እንዲያውም ኦሪገንም ሆነ ሌሎቹ ሊቃውንት ምንድን ነው የሚያስቀምጡት? ይሄ በጣም ሰማያዊ ምስጋና ነው ብለው ነው የሚያመሰግኑት ወይም ደግሞ የሚናገሩት። ምክንያቱም በጣም በፍቅር ውስጥ ያለች ሴት ናት። አሁን ባህታውያን የሚዘምሩት መዝሙርና እኛ የምንዘምረው እኩል እንዳይመስላችሁ በነገራችን ላይ። ምክንያቱም ባህታውያን ባለውለታዬ ብለው ቢዘምሩ ምናልባት ባለውለታዬ የሚሉት ምን ስላደረገ እንደሆነ ታውቃላችሁ? በደሙ ስለገዛቸው ነው ባለውለታዬ ብለው የሚዘምሩት እና እንጂ ይሄ ከአመድ ያነሳኸኝ፣ ይሄ ሀብት ስለሰጠኸኝ እና እንደው ከሰው እኩል ስላረከኝ ምናምን እሱ አይደለም። እውነት ለመናገር ይሄ እንደ መጻጉዕ ሰው የለኝም ብለውም አይለምኑም፣ ችግር እንኳን ቢገጥማቸው ማለት ነው። መንግስተ ሰማያትን ስላወረሳቸው ወይም ሳይገባቸው ለልጅነት ስላበቃቸው እሱ ነው ባለውለታዬ ብሎ የሚያዘምራቸው። እና እነሱ የሚዘምሩት መዝሙርና እኛ የምንዘምረው በጣም የተለያየ ነው እውነት ለመናገር። ምክንያቱም እኛ ምድራዊ መዝሙር እንዘምራለን። ይሄ ምድራዊ መዝሙር እሱ ነውር ነው ማለት አይደለም፣ የጀማሪ ነው ለማለት ነው። መዝሙራችን በጣም ይለያያል፣ በጣም ይለያያል። እና ይሄ የሰሎሞን መኃልይ የሚባለው መዝሙር ለዚህም ነው መኃልየ መኃልይ ወይም ስባሄ ስባሄ ስባሄያት፣ ስባሄያተ ስባሄያት፣ ከመዝሙራት ሁሉ የሚበልጥ መዝሙር፣ ከምስጋናዎች ሁሉ የሚበልጥ ምስጋና ተብሎ የተጠራው ራሱ ስም የተሰጠው ከዚህ የተነሳ ነው። እና በደንብ በጣም ትልቅና ያደገ መዝሙር ነው። ስታነቡት ራሱ በደንብ ስትጸልዩት በጥንቃቄ መጸለይ የሚያስፈልገው ለዚህ ነው። ምክንያቱም ይሄ በጣም የተለየ ነው። ልክ የዮሐንስ ወንጌል፣ የዮሐንስ ራእይ ሰማያዊ ምስጢርን የተሞሉ ናቸው፣ ነገረ መለኮት የተሞሉ ናቸው እና ጥንቃቄ ያስፈልጋል እንደሚባለው ሁሉ ማለት ነው። እንደሚባለው ሁሉ ይሄ መጽሐፍም ልክ እንደዚያ መዝሙርነቱ በጣም የተለየ መዝሙር ነው እና በጣም ይሄ በተለየ ሁኔታ ሊዘመር የሚገባው ነው። ለምሳሌ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ መካኒቷ ሐና ስትዘምር ምን ብላለች? ጸና ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ በመድኃኒቴ ከፍ ከፍ አለ ትላለች። ለምን? መካኒቱ ሰባት ወልዳለችና የምትለው እና ስለወለደች ነው ያመሰገነችው። ልብ በሉ። በአንጻሩ ደግሞ እመቤታችን ያመሰገነችውን ምስጋና ተመልከቱት። የእመቤታችን ምስጋና ከመካኒቱ ሐና ምስጋና በጣም የተለየ ነው። ለምን? እስመ ርእየ ሕማማ ለአመቱ፣ የሔዋንን የባሪያውን መዋረድ አይቷልና አይደል የምትለው? ባሪያው የተባለችው እኮ ሔዋን ነች። እና የሔዋንን መዋረዷን በእግረ አጋንንት መጠቅጠቋን ተመልክቷልና። እናስ ከዚያ መጨረሻ ላይ ተመልከቱት፣ ወተዘከረ ሣህሎ። ይሄ ስለ ሔዋን መዳን ስለ መርገም መጥፋት የተዘመረ መዝሙር መሆኑን የምታውቁት ለአባቶቻችን ለአብርሃምና ለዘሩ እንደተናገረ ኪዳኑን አሰበ፣ ይቅርታውን አሰበ ነው የምትል እመቤታችን ስትዘምር። ተመልከቱ፣ የእመቤታችን ምስጋናና የሐና ምስጋና የተለያየ ነው። እመቤታችን ልጅ ስለሰጠኸኝ አመሰግናለሁ አይደለም ያለችው። በቃ ይሄ መዋረዳችንን ተመልክቶ ባለጠጎች ባዶ እጃቸውን ሰዶ የተራቡትን ደግሞ በቸርነቱ አጥግቦ ማለት ነው። ባለጠጎች የተባሉ አጋንንት ናቸው አይደለ? በወቅቱ ነፍሳትን በመማረክ ባለጠጋ ሆነው ስለነበር እና ምን አደረገ? ባዶ እጃቸውን ሰደዳቸው። ሲኦል ባዶዋን ቀረች፣ አጋንንት ባዷቸውን ቀሩ አይደል? ምን የተራቡት የሚባሉ ደግሞ ነፍሳት ናቸው። ልጅነትን ረድኤትን አጥተው የተጎዱ ስለነበሩ ማለት ነው። እነሱን አጥግቦ ነው። የበቁ ሰዎች፣ ያደጉ ሰዎች በመንፈሳዊ ሕይወታቸው ምስጋናቸው በነገረ ድኅነት ላይ የተመሰረተ ነው እንጂ ሆድ ስለሞላ ደረት ስለቀላ የሚቀርብ ምስጋና የጀማሪ ምስጋና ነው። እግረ መንገዱን ያው ሁላችንም ምስጋናችንን ማሳደግ ስላለብን ነው ይህንን የማነሳው። ይሄ በምድር የተደረገልን አያስመሰግንም እያልኳችሁ አይደለም። እውነት ለመናገር አተኝቶ ስላነሳን ልናመሰግነው ይገባል፣ እናመሰግነውማለን። በእውነቱ ግን አተኝቶ ስላነሳን ሳይሆን ከኃጢአት ለይቶ ከሙታን መካከል ለይቶ ስላስነሳን ነው የምናመሰግነው። ስናድግ እንደዚያ ነው የምናመሰግነው። ስናድግ እንደዚያ ነው የምናመሰግነው። ሰሎሞንም ካደገ በኋላ የዘመረው መዝሙር ነው። ሲበቃ የዘመረው መዝሙር ነው። በሕይወቱ መጨረሻ ምናልባትም በሕይወቱ መጨረሻ የዘመረው መዝሙር ሊሆን ይችላል ይህ መዝሙር ማለት ነው። ሆኖም ዛሬም ያሉ ቅዱሳን እንዲህ ባለ በበቃ ሲበቁ ወይም በመንፈሳዊ ሕይወታቸው ሲያድጉ የሚዘምሩት መዝሙር መሆኑን በዚሁ እየገለጥኩ ለዛሬ እንግዲህ በዚህ ላይ እናብቃ። ጊዜ የወሰድኩ ይመስለኛል። ያው ዘግይቼም ስለጀመርኩና መሀል ላይ አንዳንድ መቆራረጦች ስለነበሩ ነው። ወደ 1 ሰዓት የሚጠጋ አስተምሬያለሁ። ከዚህ በኋላ የጥያቄና መልስ ጊዜ ካለ እኔ ለመጠየቅ ዝግጁ ነኝ። አባታችን ቀሲስ አመሰግናለሁ ስለተፈቀደልኝ። ወደ እርስዎ ልመልሰው። እግዚአብሔር ይስጥልኝ።
እሺ፣ በእውነቱ እግዚአብሔር አምላካችን በዚህ ሰዓት ይህንን ያስተማረን ያሰማን ስሙ የተመሰገነ ይሁን። ለሰውም ምስጢሩን ገልጾ እውቀትን በሰው ላይ አሳድሮ ለእኛ እንዲያስተምሩ ምስጢርን እንዲገልጹ ስላደረገዎት እግዚአብሔርን እናመሰግናለን። ሰውንም እናመሰግናለን። በእውነቱ እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማልን። እጅግ ግሩምና ድንቅ የሆነ መግቢያ ነው። እንግዲህ ደግሞ መግቢያው ላይ ይህን ያክል ይሆን፣ ወደ ውስጥ ስንገባ ደግሞ ምን ሊሆን እንደሚችል የሚገርም ነው። ምዕመናን መቼም ዛሬ የተከታተለ የሚቀጥለው ቀድሞ ይገኛል። በሰዓቱ እንጀምራለን ብለን ነው የምናምነው። ይሄ ትምህርት ለሌሎችም እንዳያመልጣቸው ስቶክሆልም ላሉ ምዕመናን ብቻ አይደለም የኦንላይን ትምህርት ተደራሽ መሆን ያለበት። እንደምታውቁት የመገናኛ ብዙኃን ሁሉ social media ዎች ላይ እንትኑን ማስታወቂያውን ብናስተላልፈው፣ ሰዎች የምናውቃቸውን ብንጋብዝ፣ ቤተክርስቲያናችን በትክክል ያላትን ሀብት፣ ያላትን ምልከታ፣ እይታ የምንረዳበት፣ እውቀታችንንም ስነ ምግባራችንንም ሃይማኖታችንን በጠቅላላው የምናቀናበት ስለሆነ እሱን አደራ ማለት እፈልጋለሁ። መምህራችን እንደነገሩን በእውነቱ ጥያቄ ያለን እንጠይቃለን። እንደው የመኃልየ መኃልይ ዘሰሎሞን ሌሎቹ እንደሚሉት ሳይሆን በኢትዮጵያ ኦርቶዶክስ ቤተክርስቲያን እይታ ብለው ያነሱት በጣም የሚገርም ነው። እውነት ለመናገር አንድን መጽሐፍ፣ የመጽሐፍ ቅዱስን ክፍል በአንዲት ቤተክርስቲያን ትውፊት እጅግ በጣም ተቀባይነት አለው የሚያስብለው አንዱ እና መሰረታዊው ነገር በቤተክርስቲያኒቱ አገልግሎት ውስጥ ሲውል፣ እንደው እንደ መጽሐፍ ቅዱስ ተጽፎ ብቻ ሲነበብ ሳይሆን በዚህ ሊተርጂ በምንለው ወይም ደግሞ በጠቅላላው በስርዓተ አምልኮ ውስጥ፣ በስርዓተ ቁርባኑ፣ በስርዓተ ተክሊሉ፣ በስርዓተ ማህሌቱ፣ በዛ ሁሉ ጠቅላላ በተለያየ መልኩ አገልግሎት ላይ ሲውል ነው የዛ የመጽሐፍ ቅዱስ ክፍል የበለጠ በቤተ ክርስቲያኒቱ ላይ አገልግሎት እየሰጠ እንደሆነ የሚታሰበው። እና እሱን ሲነግሩን እጅግ በጣም መኃልየ መኃልይ ዘሰሎሞን እዛ ውስጥ ያለውን ቦታ እያሰብኩ ይገርመኝ ነበር። እና ወደ ጥያቄው ካላችሁ መሸጋገሪያ የሚሆን አንድ የቅድም አባታችን የነገሩን ምቅናይ የሚባለው ዝማሬ አለና የተወሰኑ ክፍል፣ ረጅም ነው ግን የተወሰኑ ስንኞችን እንደው እንድትሰሙት ለማድረግ ያክል ለበረከቱም ለመካፈል እንበልና ጥያቄዎች እንላለን፣ እንጠይቃለን። ሃሌ ሃሌ ሉያ፣ ሃሌሉያ። አዳም አጥባትኪ እምወይን ይቤለኪ ንጉሥ ሰሎሞን ተንሥኢ ተንሥኢ ወንዒ ቅርብተ ዚአየ ዘበእንቲአኪ ተረግዘ ገቦየ። አርእየኒ ገጸከ፣ አርእየኒ ገጸከ ወአስምዓኒ ቃለከ ነፍስየ ጥቀ ኀሠሠት ኪያከ። እንዲህ እያለ በዜማ በማህሌቱ በተለይም በጽጌ ወራት እጅግ በጣም በሚገርም በዝማሜው ሊቃውንቱ በጣም ሕይወት ከቃሉ ጋር ሕይወት ሰጥተው በዜማ ደግሞ የበለጠ እንዲመስጥ አድርገው ያቀርቡታል። እና የዚህ ሁሉ ሀብት ባለቤቶች መሆናችን የአባቶቻችን ክብር ምስጋና ይድረሳቸው በእውነት። እና ረቂቅ ሀብት ነው፣ ጥልቅ ሀብት ነው። ቅድም ባነሱልን በአምስቱ ርዕሶች ውስጥ ያለውንም በእኛ ሕይወት ውስጥ ያለውን ግንኙነት ወደፊት በጣም በሰፊው ያሳዩናል። እና እንግዲህ ለዛሬው ይህንን ካልን ጥያቄዎች ካሏችሁ አሁንም የተወሰኑ ደቂቃዎች መስጠት እንችላለን። ያው ቢያንስ የ2 ሰዓት መርሃ ግብር እንዲሆን ነው ኦንላይን ያሰብነው፣ ከ21 እስከ 23 ባለው ማለት ነው።
ከ1 ሰዓት እስከ 1 ሰዓት ተኩል ባለው ጊዜ ውስጥ መምህራችን አሁን እንግዲህ እንደተማራችን እስካሁን ስንማር እንደቆየ ነው። በእውነቱ 30-40 ደቂቃ የሚያክል የተማርን አይመስልም ከትምህርቱ ጣዕም የተነሳ። እና ስለዚህ ከ1 ሰዓት ከሩብ እስከ 1 ሰዓት ተኩል ትምህርቱ ላይ ብናሳልፍ ቀሪውን 30 ደቂቃ በጥያቄና መልስ ማድረግ እንችላለን። ጥያቄ ከሌለ 1 ሰዓት ተኩል ተምረን እንጨርሳለን። ስለዚህ ለዛሬም ቢሆን ጥያቄዎች ካሏችሁ የተወሰነ ማስተናገድ ይቻላል የሚለውን ነው። ጥያቄ ካላችሁ እጃችሁን አውጣችሁ መጠየቅ ይቻላል። እሺ፣ እዚህ ላይ chat ላይ የመጣ ጥያቄ አለ። አይተውታል ሊቀ ሊቃውንት?
ያላየሁትም በእውነቱ።
እሺ፣ ቀኖና ቤተክርስቲያን ከዚያ ነው የተሰራው ብለውናል። በአሁኑ ሰዓት ቀኖና ቤተክርስቲያን ግልጽ ያልሆነበት ድባብ ነው ያለው እና ትንሽ ያብራሩልን የሚል ነው። እንግዲህ ለአሁኑ በሚመጥን መልኩ አድርገው ትንሽ የሄዱበት። እሺ።
መልካም። እሺ፣ ስለ ዝማሬው እናመሰግናለን። በእውነቱ ምቅናይ በጣም እንደው በዝማሜ ቢቀርብ በተለይ ልብን የሚያራራ በጣም ደስ የሚል ዜማ ነው። የሰሎሞን መኃልይ በጠቅላላው ዜማውም ዝም ብሎ ዜማውም ቁም ዜማውም በራሱ ደስ የሚል ነው እና ወደፊት በደንብ አጥንተን እንዲያውም በደንብ በዝማሜ ከተቻለ ቢቀርብ የሚል ነው። ይወዱታል ብዬ አስባለሁ ምዕመናን። ወደ እንትኑ ስገባ ግን ምንድን ነው በቀጣይ ኮምፒውተር የኔም ላይ ስላልተስተካከለ ነው እንጂ ዛሬ በሰው ኮምፒውተር ስለገባው ነው። በቀጣይ ግን እንትን እንላለን፣ screen share ስለምናደርግላቸው ትምህርቱን በደንብ እየሰረጸ እንደሚሄድ ተስፋ አደርጋለሁ። ለጥያቄም ይመቻቸዋል። አንዳንዴ ደግሞ እኔም ስናገር ያመለጠውን በዛው screen ኑም ላይ በደንብ ማየት ስለሚችሉ እያሻሻል ነው ስለምንሄድ እንዳትጠፉ ለማለት ነው። በዛው እግረ መንገዱን ቀኖና ቤተክርስቲያን ማለት ቤተክርስቲያን ያለ ዶግማ አትመሰረትም፣ ያለ ቀኖናም አትጸናም። ዶግማው ራሱ የሚጠበቀው በቀኖናው ነው። ቀኖናው የሚመሰረተው ደግሞ በዶግማው ላይ ነው እና መሰረትና ግድግዳ ናቸው እነዚህ ሁለቱ ማለት ነው። ስለዚህ ቤተክርስቲያን ምንጊዜም የምትጸናው በቀኖና ቤተክርስቲያን በቀኖና አማካኝነት ነው። ለዚህም ነው ጌታ ሃይማኖትን አስተምሯቸው ከሄደ በኋላ ሐዋርያት የጨመሩት ነገር ቀኖና። ሐዋርያት ምን ጨመሩ ከዚያ በኋላ ካላችሁኝ ቀኖና ነው የጨመሩት። የመጀመሪያው ሲኖዶስ ተብሎ የሚጠራው የማትያስ የተሾመበት ነው። የሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 1 ላይ ያለው ማለት ነው። ያ የመጀመሪያ ሲኖዶስ ተብሎ ይታመናል። ሶስተኛ ሲኖዶስ የሚባለው የሐዋርያት ሥራ ምዕራፍ 15 ላይ ያለው እና የቀኖና ጉዳይ ነበር ያገናኛቸው። የሐዋርያት ሥራን ስትመለከቱት በተለይ ቁጥር 29 ላይ እኛና መንፈስ ቅዱስ ወስነናል አይደል ያሉት። ያ የቤተ ክርስቲያንን ቀኖና በተመለከተ የተሰበሰቡበት ጉባኤ ነው የነበረው። ከመጀመሪያውም ጀምሮ ስትመለከቱት ስርዓተ ሲመት ነው። ይሄኛውም ቢሆን የማትያስም ስርዓት ነው እንጂ ለዶግማ አይደለም። ዶግማ በስብሰባ አይወሰንም ሲጀመር። ምክንያቱም ዶግማ ከእግዚአብሔር የምንቀበለው ነው እንጂ ተሰብስበን የምንወስነው በእጅ ብልጫ የምናጸድቀው ነገር አይደለም። ለዚህም ነው የተለያዩት እኮ በዚህ በጉባኤ ከለባትም በምንም ተለያይተው የቀሩት አባቶቻችን ተወጋግዘው ይህ በስብሰባ የምንወስነው እና ማንም ከንጉስ እስከ ንግስት ድረስ ተቀባይነት ስላገኘ የሚያጸድቀው ነገር አይደለም በሚል ነው። ዶግማ ምንጊዜም ከእግዚአብሔር የምንቀበለው ነው እንጂ የምንወስነው አይደለም። በጉባኤ የምንወስነው እና ጉባኤ የምንሰራው ለቀኖና ቤተክርስቲያን ሲባል ነው፣ ለስርዓተ ቤተክርስቲያን ሲባል ነው ማለት ነው። እና ይሄ በደንብ ሊሰመርበት ይገባል። አባቶቻችን የተሰበሰቡት ዓለም አቀፍ ጉባኤያትን ያደረጉት ብዙ ተጉዘው ማለት ነው። ያኔ በእግር ነው እንግዲህ ኒቅያ ድረስ የሚኬደው፣ ኤፌሶን ድረስ የሚኬደው በእግር ነው፣ ከእስክንድሪያ ጀምሮ ማለት ነው። እና እነዚህ ሁሉ ነገሮች የሚደረጉት ወይም የተደረጉት ለቀኖና ቤተክርስቲያን ሲባል ነው። አሁን ላይ እንዳላችሁት አሁን ላይ ብቻ አይደለም። በነገራችን ላይ ድሮም አለ። የቀኖና ቤተክርስቲያን እኮ ቸልተኝነት ያለባቸው ሰዎች ድሮም አሉ። ተወግዘው እንዳልተወገዙ የሚቆጥሩ ሰዎች ድሮም ነበሩ። ሲያወግዟቸው የሚያወግዙ ሰዎች ድሮም ነበሩ። እንደ አዲስ እንዳይገርማችሁ ይሄ ታሪክ ስለማናጠና ወይም ስለማንመለከት ካልሆነ በስተቀር ከቀድሞም ጀምሮ መወጋገዞች ነበሩ። ለምሳሌ ሊዮንን ዲዮስቆሮስ ሲያወግዙ ሊዮን ደግሞ ተከታዮቹን ይዞ ዲዮስቆሮስን አውግዞ ነው የተለየው እኮ። ስለዚህ ሁለቱም ላይ መወጋገዝ ነበር። ምንም ስታወግዘኝ አወግዝሃለሁ የሚል፣ ልክ ዛሬ እኛ ሀገር እንደተደረገው ማለት ነው። የእኛ ሲኖዶስ ሕገ ወጡ ሲመት ብሎ ሲያወግዝ፣ ሁለቱንም ሕገ ወጥ ሲመቶች ባወገዘ ጊዜ እነሱም ራሳቸው አውግዘው ነበር፣ የውግዘት ቃል አስተላልፈዋል። ይሄ ጥንትም የነበረ ነው። የእኛ ሲኖዶስ ለሁለት በተከፈለ ጊዜ የውጩ ሲኖዶስ እና ሕጋዊው ሲኖዶስ እና የሀገር ቤቱ ሲኖዶስ የሚባለው ማለት ነው። ሁለቱም ተወጋግዘዋል። ያኛው አባገሌ ብያለሁ አለ፣ ይኸኛው አባገሌ ብያለሁ አለ። እንዲህ አይነት እንትኖች ድሮም ነበሩ ማለት ነው። በሊቃውንትም ዘንድ ልክ እንደዛው አርዮስና ተከታዮቹ በሊቃነ ጳጳሳት ሲወገዙ ውግዘቱን አለመቀበል ነበረ። እንዲህ እንዲህ አይነት ነገሮች ነበሩ። ዛሬም ድረስ አለ። ይሄ ምንጊዜም ፈሪሃ እግዚአብሔር በጎደለበት ጊዜ ሁሉ ሊቀጥል የሚችል ጉዳይ ነው በቤተክርስቲያን ውስጥ። ቤተክርስቲያን ታዲያ ይህንን በምንድን ነው የምታስቆመው ከተባለ በትምህርት ነው። በቃ ምዕመናን አንድ ሆነው ለቤተክርስቲያን ልባቸውን ሲሰጡ ብቻ ሊቆም የሚችል ነገር ነው የሚሆነው እንጂ ማንም በጉልበት ወይም በማስፈራራት ሊያስቆም የሚችል ነገር አይደለም። ምክንያቱም ፍርዱ ከሰማይ ነው የሚሰጠው፣ በምድር የሚሰጥ ነገር አይደለም። ይሄ በምድር ላይ አንዳንዶቹ እንደው ምን ይሉ ነበር? በዚህ በህገወጡ ሲመት ጊዜ እኛም ሀገር ላይ በተደረገው ህገወጥ ሲመት በቅርቡ በምናውቀው ማለት ነው፣ ተወገዝን፣ ግን እኛ ያው መቅሰፍት አልወረደብን ብሎ የሚያስቡ ነበሩ ጳጳሳት ተብለው የተሾሙ። ግን ውግዘት ከሰማይ መቅሰፍት ወይም መብረቅ የሚያወርድ አይደለም። እንደዚያ ተብሎ ብታሰብ በአጋጣሚ የተቀሰፉ ሊኖሩ ይችላሉ፣ ግን ሁሉም አይደለም። ለምሳሌ ንስጥሮስ ተወገዘ። ግብፅ ሄዶ ነው የሞተው ተሰዶ ማለት ነው። በዕለቱ ምንም የመጣበት መቅሰፍት የለም። አርዮስ ተወገዘ። በዕለቱ መቅሰፍት መጥቶበት እንደሞተ በቤተክርስቲያን ታሪክ እንረዳለን። ስለዚህ አርዮስ ስለተቀሰፈ ንስጥሮስ መቀሰፍ ነበረበት ብለን አናስብም። ውግዘት እንደዛ አይደለም። ምክንያቱም በውግዘት ምክንያት በውግዘት ላይ የተባለው ነገር ምንድን ነው? በወንጌል በምድር ያሰራችሁት በሰማይ የታሰረ ይሆናል የሚለው እና እስረኛነቱ በሰማይ ነው የሚገለጠው እንጂ በምድር ላይ ላይገለጥ ይችላል። ሲያስር አይታይም ማለት ነው። ምክንያቱም ረቂቅ ነው። በምድር ይታሰራል፣ በምድር ላይ አይገለጥም። እስረኛነቱ በሰማይ ነው የሚታሰር። ይሄ በሰማይ በምድር የያዛችሁት በሰማይ ተይዟል ነው የተባለው። መያዙ የሚያውቀው ራሱም የሚያውቀው የሚያውቁትም ሰዎች የሚያውቁት በሰማይ ነው ማለት ነው። እና እንዲህ እንዲህ አይነት የቀኖና ጥሰቶች ሊኖሩ ይችላሉ። በእኛም ዘንድ በምዕመናን ይሻሻልልን የምንለው ራሳችን የምናሻሽላቸው ምናምን እንደዚህ ሊኖሩ ይችላሉ። ዞሮ ዞሮ እንዲህ እንዲህ አይነት ግዴለሽነቶች ወይም ቸልተኝነቶች በቀኖና ላይ ከጥንትም ዘመን ጀምሮ የነበሩ ናቸው። አሁንም ሊኖሩ ይችላሉ። እኛ ግን በተቻለ መጠን ቤተክርስቲያን ያለችንን እየሰማን በቀኖና በተጻፈልን መሰረት ብንኖር የቤተክርስቲያን አምላክ መምህራንን እስከ ሾመ ድረስ የሚሉትን በደንብ ነው የሚሰማቸው። የሚሉትን በደንብ የቤተክርስቲያንን መምህራን፣ ምክንያቱም የሾማቸው እሱ ስለሆነ፣ ኃጢአተኛም እንኳን ቢሆን አንድ ካህን መንፈስ ቅዱስ በውስጡ አድሮ ነው ቤተክርስቲያንን የሚመራት፣ ስርዓት የሚሰራ፣ ቀኖና የሚደነግግ። ግን በኃጢአተኛም እንኳን ቢሆን በእሱ ላይ አድሮ ይህን እንደሚሰራ ማመን አለብን ሁላችን። እንደዛ ባለው ሁኔታ ብንቀጥል ስልጣን የቤተክርስቲያን አላት ለማለት ነው። ገብቶኝ ከሆነ እንደዚህ ነው እንግዲህ ጥያቄው።
እውነት ነው። በጣም ጥሩ ነው። በዛው እግር መንገዱን የሚነሱ ሀሳቦች ብዙ እያስተማሩ ይሄዳሉ እና መልካም ነው። ያው ለዛሬው የመጨረሻ ጥያቄ የምናደርገው እዚህ የተጻፈ አለ። አንዳንድ መምህራን የሰሎሞንን መኃልይ መዝሙርን ጾር ያልጠፋለት ሰው መጸለይ የለበትም ሲሉ ይደመጣል። ምክንያቱም ምንድን ነው? እንደው ጦርስ መቼ ነው የሚጠፋው የሚለው ራሱ አንድ ነገር ነውና የተወሰነ ይበሉበት።
ቅድም እንዳልኩት ነው። እውነት ለመናገር ቅድም አንስቼዋለሁ። ሰሎሞን ከበቃ በኋላ የዘመረው ነው ያልኩትም ለዚያ ነው። ለምን ብትሉ አንዳንዱ ቦታ ላይ ልክ እንደተባለው ሰው ሰውኛውን ስንመለከተው የፍቅር ደብዳቤ ይመስላል እና የሚያነሳሳቸው ብልቶች አሉ፣ የአካል ብልቶች፣ ጡቶችሽ ይላል፣ ዳሌዎችሽ ይላል፣ ሌሎችም ሌሎችም ነገሮች፣ ዓይኖችሽ ይላል። እጅግ በተዋበ ቋንቋ የሚገልጠው የፍቅር ቃል አለ። ያንን በተመለከተ ወይም ያንን ያዩ ሰዎች ምድራዊ ሀሳብ እንዳይመጣባቸው ለማለት ነው። የጾር ያልጠፋለት ሰው ሊያነባው አይገባውም። ይሄ ማለት ሁለት ነገር እንዳይመጣበት ነው። አንደኛው ጥርጥር እንዳይመጣበት ነው። ይሄ የመንፈስ ቅዱስ ሀሳብ ነው ወይ እንዳይል ነው። ሁለተኛው ደግሞ እነዚህን ባሰበ ጊዜ ምድራዊ ሀሳብ ተሰምቶት ምድራዊ ጾር እንዳይቀሰቀስበት ነው። በዚህ ምክንያት ጾር እስኪጠፋላችሁ ማለት ጾር በሁለት መንገድ ሊጠፋ ይችላል። አንደኛው በትምህርት ወይም በእውቀት ሊጠፋ ይችላል። ይሄ በትምህርት ወይም በእውቀት የሚጠፋው ማለት ምንድን ነው? ትርጉሙን ስናውቅ እና ስለምን እንደሚነገር ስናውቅ ነው። ሁለተኛው በብቃት ወይም ደግሞ በቅድስና ማደግ ስንችል ሊጠፋ የሚችል ነው። ይሄ ለሁላችንም ቶሎ ላይፈጸምልን ስለሚችል ቢያንስ ግን በእውቀት ወይም በትምህርት ጾር ሊጠፋልን ይችላል። ይሄ ማለት እንደው ባለማወቅ ምክንያት የሚመጣ ጾር እንደው የእግዚአብሔርን ቃል መዘበቻ ከማድረግ የሚከለክል እውቀት ላይ መድረስ ግን እንችላለን። እንደዚያ የእግዚአብሔርን ቃል መዘባበቻ ከማድረግ ከሚከለክል ቅድስና ላይ እንኳን መድረስ ባንችል፣ የዋህነት ጠባይ ላይ የሚያደርስ ቅድስና ላይ መድረስ ባንችል፣ እዛ እውቀት ላይ ግን መድረስ እንችላለን እና ጾሩን በሁለት መንገድ አጥፍተን መዘመራችንን ግን ብንቀጥል ነው የተባለው። ይህንን የሚዘምር ማንኛውም ሰው በነፍሱ ሊዘምረው ይገባል። እውነት ለመናገር የነፍስ ዝማሪያት የሚባሉ አሉ፣ የስጋ ዝማሪያት አሉ፣ የነፍስ ደግሞ ዝማሪያት አሉ እና የነፍስ ዝማሪያት ከምንላቸው መካከል አንዱ ይሄ ነው። እንደው እውነት ለመናገር ወዳጅ ሆይ እነሆ ውብ ነሽ እያለ ሲዘምር በምትሰሙት ጊዜ ነፍሳችሁ ደስ ሊላት ይገባል። ይህንን የሚላት እኮ ፈጣሪያችሁ ነው። ነፍሳችሁን ይህንን የሚላት ንስሐ ገብታ ሲያገኛት፣ በስጋው በደሙ ታትማ ሲያገኛት፣ በመንፈስ ቅዱስ ከብራ ሲያገኛት ይህንን ይላታል። እነሆ ውብ ነሽ፣ ሁለንተናሽ ውብ ነው፣ ነውርም የለብሽም እያለ ይናገራታል። ነውረ ኃጢአቷን በንስሐ አንጽታ በደሙ አጥርታ ሲመለከታት ወይም ሲያገኛት ይህንን ምስጋና ያቀርብላታል ማለት ነው። ምዕመናንን እኮ ክርስቶስ ያመሰግናቸዋል። ይህን ልናውቅ ይገባል ሁላችንም። እግዚአብሔር እኛን ያመሰግናል፣ እኛ ደግሞ እግዚአብሔርን እናመሰግናለን። እግዚአብሔር እኛን ማመስገኑ የሚታወቀው እናንተ የአባቴ ቡሩካን አይደል ያለው። በምድርም ላይ ክርስቶስ በነበረ ጊዜ የሚሰደዱ ብፁዓን ናችሁ። ይህ እኮ ምስጋና ነው። ምዕመናንን ያመሰገነበት አንቀጽ ነው ይሄ። የሚያስተምሩ የሚምሩ ብፁዓን ናቸው እያለ የሚናገረው ይሄ ለምዕመናን የሚያቀርቡ እግዚአብሔር ምዕመናንን ያመሰግናል፣ ምዕመናን ደግሞ እግዚአብሔርን ያመሰግኑታል። ልዩነቱ ምን እንደሆነ ታውቃላችሁ? ምዕመናን እግዚአብሔርን በማመስገናቸው ይከብሩበታል። እግዚአብሔር ምዕመናንን በማመስገኑ ግን አይከብርበትም። ከብርበት ብሎ የሚያደርገው አይደለም። ክብሩ ለነሱ ነው ማለት ነው። እና እንደው በምታነቡ ይሄን በምትጸልዩበት ጊዜ እግዚአብሔር ለነፍሳችሁ ይህን መልእክት እያስተላለፈ እንደሆነ እያሰባችሁ ጸልዩ ነው። እንግዲህ ጾር መጥፋት ማለት ይሄ ነፍሴን እግዚአብሔር እንዲህ ብሎ እየነገራት ነው። ደስ ይበልሽ ነፍሴ ሆይ እነሆ ውብ ነሽ ብሎ እግዚአብሔር መልእክት እየነገረሽ ነው ብሎ ደግሞ ይህን ስንል የትዕቢት ጾር ደግሞ እንዳይመጣብን ነው። አሁን ጾር የጠፋለት ማለት የትዕቢት ጾር፣ የዝሙት ጾር ብቻ እንዳይመስላችሁ። ጾር ሲባል የትዕቢት ጾርም ልክ እንደዛው እንዳይመጣብን፣ የጥርጥር ጾርም እንዳይመጣብን፣ እነዚህን ሶስቱን ጦሮች የሰይጣን ጦሮች መታገስ እስክንችል ድረስ ማለት ነው ይህንን መጸለይ የምናቆመው። ከዛ ውጭ ግን ልንጸልየው የሚገባ ልንዘምረው የሚገባ በጣም በነፍስ በልሳነ ነፍስ ሊዘመር የሚገባው መዝሙር እንደሆነ መረዳት እንችላለን።
እሺ፣ ቃለ ሕይወት ያሰማልን። በእውነት በጣም ግሩም ነው። አሁንም ስለዚህ ጾሩን ለማጥፋት መረዳት ነው፣ እውቀት ነው መሰረታዊው ነገር። ይህንን መያዝ መቻል አለብን። እንግዲህ ለዛሬው እዚህ ላይ እንገታውና ለሚቀጥለው እግዚአብሔር በሰላም እንዲያገናኘን እንጸልያለን። አባታችን መልአከ ብርሃን አባ ገብረ ጊዮርጊስ በጸሎት ያሳርጉልን።
አቤቱ አምላካችን፣ አነሳስተህ ስላስጀመርከን፣ አስጀምረህ ስላስፈጸምከን እናመሰግንሃለን። ላስተማሩን፣ ለመከሩን እግዚአብሔር በጎውን ዋጋ ይክፈልልን። እኛም የሰማነው የተማርነው በአእምሯችን ያሳድርብን። ጣዕሙን፣ ጸጋውን፣ ረድኤቱን፣ ምሕረቱን፣ ቸርነቱን በውስጣችን ይሳልብን፣ ያሳድርብን። ሰላም ያዋለን፣ ሰላም ያሳድረን፣ የሰላም ሌሊት ያድርግልን። አቡነ ዘበሰማያት። እስመ ዚአከ ይእቲ። ኦ እግዝእትየ ማርያም ሰላም ለኪ ድንግል ቡርክት አንቲ። ጸልዪ ወተንብሊ ኀበ ፍቁር ወልድኪ ኢየሱስ። ኃይለ እግዚአብሔር። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ያለ እውቀት በስህተት በድፍረት የተሰራ ማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱኝ አባታችን፣ እግዚአብሔር ያክብርልን።
ይፍቱኝ እኔንም ቀሲስ።
እግዚአብሔር ይፍታ። ምዕመናን እግዚአብሔር ይስጣችሁ። ሰላም እደሩ።
አሜን። ይፍቱኝ አባት።